ተመልሰናል አድማጮቻችን፣ መልእክት ሰምተን የዛሬ ታሪካችን የሁለት ልጆቼ አባት ህጋዊ ባለቤቴ ደብዛው ከጠፋ 3 ዓመቱ ነው። የመጀመሪያ ልጄ አባቴ ናፈቀኝ፣ የኔ አባት ለምንድን ነው የማይመጣው ትለኛለች። በህይወቴ ብዙ ስቃይ፣ ብዙ ችግር አሳልፌያለሁ። ይሄ ግን በጣም ከብዶኛል፣ እርዱኝ ብላ እኛ ቢሮ ከመጣች ረጅም ጊዜዋ ነው። ሀና ትባላለች ባለ ታሪካችን። ይህንን ጉዳይ ይዘን ብዙዎች ይማሩበታል ብለን እንዳልክ ይዘን የመጣ ነው።
አሁንም በድጋሚ ይህን ጉዳይ ከዚህ በፊት ሰርተነዋል። የሀና ባለቤት የውጭ ዜጋ ነው እና የውጭ ዜጋ ሆኖ ከቀድሞ ትኖርበት በነበረበት ሀገር ተገናኝተው እንግዲህ በትክክል ትዳር መስርተው መኖር ጀመሩ። ልጅም ተወለደ። እንዲህ እንዲህ እያለ እንግዲህ ነገሮች ቀጠሉና በአሁን ሰዓት ሀና ያለችበት ሁኔታ አለ። አንድ ሁለተኛ ባሏ ደግሞ ያለበት ሁኔታ አለ። ከእሷ ጋር ስንቆይ ሙሉ ታሪኩን
እንሰማለን። አዎ ልጇ አሁን በደንብ ቅድምም ስናናግራት ልጇ በጣም ጫና ውስጥ ናት ያለችው።
ትክክል።
አባቷን የማየት አባቷን የማወቅ።
አሁንም እውነት ነው። አሁንም ደጋግመን አንድ ነገር ማንሳት እንፈልጋለን። ከዚህ በፊት ተመሳሳይ ታሪክ ሰርተናል። ወደ አሜሪካ የላክናትም ልጅ አለች። አሜሪካ ሀገር ከሚገኙ እንዲሁ ወዳጆቻችን ጋራ ተነጋግረን፣ እዛ ሀገር ከሚገኙ የህግ ባለሙያዎች ጋር ተነጋግረን፣ የህግ ባለሙያዎቹም አግዘውን አስፈላጊ የሆነውን ድጋፍ አድርገውልን ወደ አሜሪካ የላክናት ሴት አለች። ብዙዎቹ ያስታውሷታል ትዕግስትን።
ልክ ነህ። ከዓመት በፊት
እና ትዕግስትን ብዙዎቹ ያስታውሷታል። እና ከሁለት ልጆቿ ጋራ አንዷ ልጇ ቀርታ ከአንዷ ልጅ ጋራ ወደ አሜሪካ የሄዱበት ሁኔታ አለና ከባድ ነበረ በወቅቱ እሷን ለመላክ የሄድንባቸው መንገዶች፣ ሰዎችን ስናናገር የመጣ ያለፍንባቸው መንገዶች በጣም አስቸጋሪዎች ነበሩና ነገር ግን ትልቁ መሰረታዊው ነገር ምንድን ነው ከተባለ አሁን ይህንን ፕሮግራም እየሰራንበት ሀናን ወደ አሜሪካ ለመላክና ላለመላክ ብቻ አይደለም። እሱ ሌላ ጉዳይ ነው። ሁለተኛው ነጥባችን ነው ብያቸዋለሁ ቀደም ብሎ። ነገር ግን የዚህ ፕሮግራም ዋናው ዓላማ ጉዳዩ ችግሩ በጣም አሳሳቢ እየሆነ መጥቷል። እጅግ በጣም እኔ በግሌ እንዳልክ በግሉ ምንድን ነው የሚሰማ ብትለኝ እኔ ያስፈራኛል ያለው ሁኔታ ማለት ነው።
ያለው ሁኔታ ስትል
በጣም ምክንያቱም ከውጭ ዜጎች ጋር እህቶቻችን ወይም ኢትዮጵያውያን ሴቶች ከውጭ ዜጎች ጋር ባላቸው ግንኙነት ልጆቻቸው ለተለያየ ችግር እየተጋለጡ ነው። ከዚህ በፊት ወደ ውጭ ጉዳይ ሚኒስቴር ሄደን ይህንን ጉዳይ እንዲያግዙን በጠየቅንበት ጊዜ አንድ ምላሽ ተሰጥቶን ነበረ። የውጭ ጉዳይ ሚኒስቴር በጋብቻና ጋብቻ ነክ ጉዳዮች ላይ የሌሎች ሀገሮች ጋር ስምምነት የለውም። ድንበር ተሻጋሪ የጋብቻ ግንኙነት ስምምነት የላቸውም። ስለዚህ ማንም ሰው ኢትዮጵያ ውስጥ ባለው ግንኙነት በጋብቻ ውስጥ ወልዶ ወይም አስወልዶ ከሀገር ቢወጣ ልክ በኢንተርፖል ተፈልጎ እንደሚመጣ፣ ሰዎች ጥፋት ሲያጠፉና ወደ ውጭ ሀገር ሲሄዱ በኢንተርፖል አጋዥነት ወደ ኢትዮጵያ የሚመለሱበት ሁኔታ አለ። ነገር ግን ጋብቻ ላይ ያሉ ሰዎች ወደ ውጭ በሚወጡበት ጊዜ ጋብቻ ላይ የትኛውንም ችግር አድርሰው ወደ ውጭ በሚወጡበት ጊዜ ኢትዮጵያ ከሌላው የዓለም ጋራ በጋብቻ ጉዳይ ላይ ጋብቻ ነክ በሆኑ ጉዳዮች ላይ ድንበር ተሻጋሪ የሆኑ ስምምነቶች የላትም። የውጭ ጉዳይ ምላሽ ይሄ ነበረ። ስለዚህ በጣም አስቸጋሪ ነው። ሁል ጊዜ እንደዚህ አይነት ጉዳዮች በሚያጋጥሙን ጊዜ በጣም ብዙ ዋጋ ከፍለን ነው የምንጨርሳቸው። መዓት ዋጋ። እኔ አስታውሳለሁኝ የትዕግስትን ስጨርሰን ወደ ውጪ በምንልክበት ጊዜ ሌሊት ላይ ሌሊት ከሌሊቱ 5 ሰዓት፣ ከምሽቱ 5 ሰዓት፣ ከምሽቱ 6 ሰዓት ላይ ውጭ የተገኘንበት ጊዜ ነበረ። ቤት አለን፣ ትዳር አለን፣ ኑሮ አለን፣ ህይወት አለን። ነገር ግን ያንን ትተን የሄድንበት ጊዜ አለ። አንድ ሁለተኛ ሰዎችን ለማግኘት ብዙ ወጪ ያወጣንባቸው ነገሮች አሉ። ብዙ ዋጋ የከፈልንበት አለና በስሜትም በገንዘብም በጊዜ እንትኑ አስቸጋሪ ነው።
ከባድ ነው።
ይሄ ግንኙነቱን ለመፍጠር አስቸጋሪ ነው። ስለዚህ የተሻለው ነገር ምንድን ነው? እህቶች ላይ የሚደርሰው በደል፣ እህቶች ላይ እየደረሰ ያለው ችግር ቀላል የሚባል አይደለም። በጣም አስምረን ነው መናገር የምንፈልገው። በጣም this is very serious እና ሴቶች ከውጪ ሰዎች ጋር የሚኖራቸው ግንኙነትን ማስተካከል የመጀመሪያው ነገር ተጠቃሚነቱ ለነሱ ነው። በቃ ግንኙነት ላይ መጠንቀቅ መቻል አለባቸው። ሁለተኛ ግንኙነት ላይ እለት እለት የምናስተምራቸው ትምህርቶች መተግበር ቢቻል፣ እለት እለት እኛ እናስተምራለን። ዘወትር ማክሰኞ ከ7 እስከ 9 ባለው ፕሮግራማችን ላይ serious የሆኑ የትዳር ትምህርቶች አሉ።
የትዳርና
እያስተማርን ያለን ግንኙነት እንዴት መጀመር አለበት፣ እንዴት መሄድ አለበት፣ እንዴት ነው መጠቃለል ያለበት፣ እንዴት ነው መስተካከል ያለበት፣ እንዴት manage ማድረግ መቻል አለብን የሚሉ ብዙ ባለሙያዎችን እየጋበዝን፣ ብዙ ልምድ ያላቸው ሰዎችን እየጋበዝን እያስተማርን ያለ ነው።
በትክክል።
የበኩላችን አስተዋጽኦ እያደረግን ያለ ነው። ነገር ግን ጉዳዩ የእውነት ነው የምነግርህ፣ በጣም አሳሳቢ የሆነ ነው። These days በጣም በጣም አሳሳቢ የሆነ ነው። ቢሮ ውስጥ በእንደዚህ አይነት በደል እኔ ጋር ወደ ውጭ ጉዳይ የላክናቸው ፋይሎች ማአት ናቸው ያሉት። አምጡልን ብለው ከውጭ ጉዳይ እስኪ ስጡና እንመልከት፣ አቅማችን የፈቀደውን ያክል እንረዳቸዋለን ብለው የላክናቸው ፋይሎች፣ ደብዳቤዎች ማአት ናቸው ያሉት፣ በጣም ብዙ። እነሱም ላይ መፍረድ አንችልም። ቅድም እንዳልኩ ህጉ የለም፣ ይሄ ስምምነት የለም እና በጣም ከባድ፣ እጅግ በጣም ከባድ፣ በርካታ ህጻናቶች ለከፍተኛ ስነ ልቦና ጫና ውስጥ የሚወድቁበት፣ ከፍተኛ የሆነ ስነ ልቦናዊ ማህበራዊ ችግር የሚደርሱበት።
ህጉ የለም፣ አድራሻቸውም አይታወቅም። አንዳንዶቹ ጫና ውስጥ።
እኔ አስታውሳለሁኝ አንድ የእኛ ደንበኛ ከአንድ ፈረንሳዊ ትወልዳለች። ነጭ ነው ልጁ እና ስታየው በቃ ነጭ ነው፣ ከነጭ የተወለደ እንደሆነ በደንብ ነው፣ በቃ ነጭ ነው ጸጉሩ፣ ፊቱ፣ መልኩ ስትመለከተው ነጭ ነው።
እሺ።
እና በጣም የሚያሳዝን ነገር እናትየው አቅሟ በጣም ደካማ ስለነበረ በባስ ነበር የምትጠቀመው። በቃ አቅሟ የሚፈቅደው በባስ እንድትመላለስ ነው፣ እንድትጓዝ ነው። እና ባስ ይዛው ስትሄድ ያሳዝናል። በቃ ልጁ የሚናገረው ነገር እንዴ ፈረንጅ በባስ ይሄዳል እንዴ ይሉታል። You see፣ እና እኔ እኮ ፈረንጅ አይደለሁም ይላቸዋል። ህፃን ልጅ ነው ገና የ6 የ7 ዓመት ልጅ ነው። በጣም ከፍተኛ የሆነ አካባቢው ላይ የሚደርስበት ጫና ተጽዕኖ እጅግ በጣም ከባድ ነው። ስለዚህ ምንድን ነው ማድረግ መቻል ያለብን? እንደዚህ አይነት ፕሮግራሞችን ደጋግመን ለማቅረብ እየሞከርን ነው። አቅማችን የፈቀደውን እያገዝናቸው ነው። ወደ ውጭ መላክ ያለብን እየላክን ነው። ሰዎችን ማገናኘት ያለብን እያገናኘን ነው። ከዛ በዘለለ በባለሙያዎቻችን አጋዥነት ለማገዝ ጥረት እያደረግን ነው፣ እየሞከርን ያለ ነው።
ግን ችግሩ ከመድረሱ በፊት መከላከሉ ላይ ነው አሁን መስራት ያለብን የሚመስለኝ።
ምንም ጥርጥር የለውም።
ያደክማል በጣም ይሄ።
ምንም prevention is the best medicine። ሁል ጊዜ እንደምንናገረው ቀድሞ መከላከል የተሻለ መፍትሄ ነው፣ የተሻለ መድኃኒት ነው። ቀድሞ መከላከል ሁል ጊዜ ችግሮች ከመፈጠራቸው በፊት እውቀት ያስፈልጋል። የዛሬ ሳምንት ቸሬን ጋብዘነው ስለ ትዳር ሲያወራ አንድ ያነሳው ሀሳብ አለ። እውቀት ያስፈልጋል።
ልክ ነው።
እውቀት በጋብቻ በእውቀት ነው የሚመራው፣ በእውቀት ነው የሚመራውና definitely እሱን ነገር ያንን ነገር ነበር ያስቀመጠውና እውቀት ያስፈልጋል።
ትንሽ ነገር እንኳን እኮ በእውቀት ነው፣ መንጃ ፈቃድ በእውቀት ነው፣ ሁሉን ነገር በእውቀት ነው።
አሁንም ጋብቻን የምንመራበት፣ ጋብቻን የምናስቀጥልበት፣ ጋብቻን ስንጀምርም ስንኖርም በእውቀት መሆን መቻል አለ። ግንኙነት በእውቀት መመስረት መቻል አለባቸው።
በትክክል።
ስለዚህ ያንን ነገር የምናደርግ ከሆነ ችግሮችን መቀነስ እንችላለን እና በተቻለን አቅም ችግሮችን ለመቀነስ መሄድ ያለብን መንገድ ሁሉ መሄድ መቻል አለብን። ለማንኛውም ባለታሪካችን ምንድን ነው የምትነግረን? እዚህ ስቱዲዮ ውስጥ መጥታ ልታጫውተን ያሰበችው ጉዳይ ምንድን ነው? አብራችሁን እስከ 11 ሰዓት ድረስ የምትቆዩ ከሆነ ሙሉ ታሪኩን የምትሰሙት ይሆናል። ስለ ፍቅር እንናገራለን፣ ስለ ሰላም እንሰብካለን፣ ስለምንሰራው ስራ አይደክመንም፣ ደስ እያለን እናገለግላችኋለን። ይህ የእርቅ ማዕድ ፕሮግራም ነው። አብራችሁን
ተመልሰን መጥተናል አድማጮቻችን፣ እስከ 11 ሰዓት ድረስ ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነን። ጣቢያው 98.1 ፋና፣ ፕሮግራሙ ደግሞ የእርቅ ማዕድ ነው። እንግዳችን አሁን እዚህ ስቱዲዮ ገብታለች፣ ከኔ ጋር ነች። ሀና፣ ሀና እንደምን ነሽ?
እግዚአብሔር ይመስገን ደህና ነኝ፣ ሰላም ነው።
ደህና ነሽ ወይ? ሰላም ነው? እንግዲህ ወደ ጉዳያችን ነው የምንገባው። ከስቱዲዮ ውጭ ብዙ ነገር እየተነጋገርን ነበር። ከስቱዲዮ ውጪ ማይኩን ጠጋ አድርጊና ማይኩ ወደ ፈለግሽበት አቅጣጫ መሄድ ነው።
እሺ
ድምጽሽንም ከፍ አድርገሽ ብዙ ብዙ በሚሊዮን የሚቆጠር ህዝብ ነው የሚያደምጠን። ብዙ አድማጭ አለን፣ ብዙ ሰው አለ፣ ብዙ የሚያግዘንም ሰው አለ። እኛም የተቻለንን ያክል ጉዳዩን ከሰማን በኋላ የምናደርግ ነው የሚሆነው። ስለዚህ ሁሉንም ነገር ነው እያደመጥን እየተከታተልን የምንሄደው።
እሺ።
አድማጮቻችን ቅድም ለመግለጽ እንደሞከርነው የሁለት ልጆች አባት ህጋዊ ባለቤቴ ደብዛው ከጠፋ 3 ዓመት ሆነው። የመጀመሪያ ልጄ አባቴ ናፈቀኝ፣ የኔ አባት ለምንድን ነው ቤት የማይመጣው ትለኛለች። በህይወቴ ብዙ ብዙ ስቃይ ብዙ መከራ አሳልፌያለሁ፣ ይሄ ግን ከብዶኛል፣ እርዱኝ እያልሽ ነው ሀና።
አዎ አዎ፣ እሱን ነው እያልኩ ያለሁትኝ።
አዎ፣
ያው እሱ መጥቶ ከሄደ 3 አመት ሆኖታል።
እስቲ ከመጀመሪያ ጀምሮ ያለውን ነገር እናንሳ። የት ነው የተወለድሽው ሀና?
እኔ አዲስ አበባ ነው የተወለድኩትኝ።
እንዴት ነው ያደግሽው? እስኪ
አስተዳደጌ ያው ከወንድሞቼ ጋር ነው። እናቴ ያለ አባት ነው ያሳደገችን።
ያለ አባት ማለት
አዎ፣ አባታችን ቤት ውስጥ የለም እና 9 ነን ቤተሰቦች። እናቴ ነች ያሳደገችኝ። እናታችን እያሳደገችን እያለ እናቴ በአጋጣሚ ስትሞት እኔ
ያንቺ አባት ብቻ ነው ወይንስ
የኔ አባት ብቻ አይደለም፣ ለብቻ የተወለድኩት እኔ ነኝ።
በህይወት የሌለው?
ሌሎች ወንድሞቼ አንድ አባት ናቸው። አንድ አባት አንድ እናት ናቸው።
ስምንቱ።
አዎ አዎ። እና
ቅድም ግን ስትነግሪኝ ከአንቺ በላይ ያሉት
ከኔ በላይ ያሉት አንድ አባት ናቸው። ከኔ በታች ደግሞ ያሉት አንድ አባት ናቸው። እኔ ግን በአባት ለብቻ ነኝ።
አንቺም ትለያለሽ።
አዎ፣ የኔ አባት ለብቻ ነው።
ስለዚህ ከሶስት የተለያየ አባት ነው የተወለዳችሁት።
አዎ የተወለድ ነው እና እናቴ ለብቻ ነበር ስታሳድገን የነበረው።
እንዴት ነው ግንኙነታችሁ? የወንድምና የእህት ግንኙነት፣ ፍቅራችሁ፣ አስተዳደጋችሁ?
በጣም ፍቅር አለን። በጣም ፍቅር አለን። በጣም ነው እኔ የምወደው ወንድሞቼን እና ለወንድሞቼ ስል ነው መጀመሪያም አረብ ሀገር የሄድኩትኝ።
ያለ አባት እናትሽ እንዴት ነበር ያሳደገቻችሁ? እስኪ የልጅነት ጊዜሽን እናውራ።
የልጅነት ጊዜ ያው ታውቃለህ፣ በድሮ ጊዜ የመንግስትም እየተማርክ የግልም ስትማር ይናል ውድ አይደለም። እንደዛ ነው። እሷ በራሷ ጥረት ነው ያሳደገችን።
ምን እያደረገች ምንድን ነበር ስራዋ? ምን ነበር የምትሰራው እናትሽ?
እንጀራ ነበር የምትጋግረው።
እሺ፣
እንጀራ እየጋገረች ነው ያሳደገችን።
አንቺ ለቤቱ ስንተኛ ልጅ ነሽ ሀና?
እኔ አምስተኛ ልጅ ነኝ።
እንዴት ነበር የምታግዢው እናትሽ?
እናቴን ያው በቤት ውስጥ ስራ አግዛታለሁ። በቤት ውስጥ ስራ ሌላ ሌላም ነገሮች በመሸጥ እንጀራው ምናምን አግዛት ነበር።
እሺ፣
በዛ ሁኔታ እያለ እሷ ሞተች።
ጥሩ። እሺ፣ እሳቸው በህይወት አለፉ ማለት ነው።
አዎ በህይወት አዎ።
ህይወታቸው አለፈ። ከዛ በኋላ እንዴት ሆነ?
ከዛ በኋላ በቃ እኔ መርካቶ ስራ እየሰራው ነበረ። ስራ እየሰራውኝ ቤተሰቤንም እኔንም ማስተዳድር ነበር። ከዛ ለምን አረብ ሀገር አልሄድም በሚል በራሴ መነሳሳት የተሻለ ነገር አገኛለሁ ብዬ አረብ ሀገር ለመጀመሪያ ጊዜ ሄድኩኝ። በ97 ማለት ነው።
ስለዚህ አረብ ሀገር ሄድሽው ራስሽ ነሽ ማለት ነው።
ራሴ ነኝ። አዎ አረብ ሀገር ምንም ያው ሰዎች እየሰሩ ይመጣሉ፣ እዚህ የተሻለ ደሞዝ አገኛለሁ፣ የተሻለ ቤተሰቤን ለውጣለሁ በሚል ተነስቼ ወደ አረብ ሀገር ሄድኩኝ።
መረጃው ነበረሽ ስለ አረብ ሀገር? እሺ፣
ትምህርቴንም አቋርጬ ስለነበረ ተነስቼ ሄድኩኝ።
ጥሩ። እሺ፣ እዛ ስትሄጂ በ97 ዓመተ ምህረት ምንድን ነው የገጠመሽ?
ያው የገጠመኝ ስራው ከባድ ነው፣ እንደጠበቅኩት አይደለም። በቃ ጫና አለ፣ ጫና አለ። ከዛ ተውኩትኝና እንደገና አመት ከ6 ወር ከሰራው በኋላ ተመልሼ መጣሁ።
ወደዚህ ተመለሽ። ምንድን ነው ለመመለስሽ ምክንያቱ?
ለመመለሴ ምክንያት በቃ ደከመኝ፣ አልቻልኩትም። ስራውንም ምኑንም እንደጠበቅኩት አይደለም።
እንደጠበቅሽው አይደለም ያገኘሽው። ስትሰሚ በጣም በቀላሉ ገንዘብ የሚገኝ አይነት ነገር ነበር የመሰለሽ።
አዎ በጣም የማገኝ ወይንም ደግሞ በዛው ወደ Europe ከሄድኩኝ የተሻለ ነገር ሰራለው ለወንድሞቼም ለእህቶቼም በሚል ነበር እንትን ያልኩት።
ከተመለስሽ በኋላ እንደገና ተመልሰሽ ወደ ዱባይ ሄደሻል ሀና፣
አዎ ከተመለስኩ በኋላ መልሼ ያው እንደገና ትንሽ ቆየሁኝና ስራ እዚህ እየሰራው ከዛ ተመልሼ ሄድኩኝ ዱባይ።
ለሁለተኛ ጊዜ። እሺ፣
ዱባይ ሄድኩኝና ለ2 አመት ከ4 ወር ሰራሁኝ። ለ2 አመት ከ4 ወር ሰርቼ እንደገና ውጡ ሲባል ጠፍተው የሚሰሩ ውጡ ሲባል ተመልሼ መጣሁኝ ወደዚህ።
እዚህ መጥተሽ okay።
አዎ እዚህ መጥቼ ስራ እየሰራሁኝ በቃ መኖር ጀመርኩኝ። ካፍቴሪያ ውስጥ ምናምን ተቀጥሬ መስራት ጀመርኩኝ።
እንደገና ለሶስተኛ ጊዜ ተመልሰሽ ሄደሻል።
ለሶስተኛ ጊዜ ተመልሼ ሄድኩትኝ። ጓደኛዬ ትመጣለች በመሀል ነጭ ባል አግብታ ማለት ነው።
እሺ፣ እሺ።
ስትመጣ ከዛ ከኩዌት ሀገር።
ከየት ሀገር ነው የመጣችው ጓደኛሽ? እሺ።
ከኩዌት ሀገር ስትመጣ ከዛ ለምን አንቺ ሳትሄጂም እዚህ እንደዚህ ተቀጥረሽ ከምትሰሪ ምናምን ስትለኝ፣ አይ እኔ አንደኛዬን በቃ አልፈልግም ብዬ ነው የመጣሁትኝ አልኳትኝ። አረ እኔ በቃ በደጅ ላይ ትሰሪያለሽ ትለኝና ነይ ትለኛለች። ነይ ስትለኝ ከዛ እንትን አረኩኝ።
እሺ።
እሺ ብዬ free ቪዛ ገዝታልኝ እንድሄድ አረኩኝ።
ጓደኛሽ?
አዎ ጓደኛዬ።
እሺ።
ከዛ
ወዴት ሀገር ነበር የሄድሽው? ሁለቱም ዱባይ ነበር የሄድሽው።
አዎ ይሄ ወደ ኩዌት ወደ ኩዌት ሄድኩኝ ማለት ነው።
ሶስተኛው ወዴት ነው የሄድሽው? እሺ።
ከዛ ከሄድኩኝ በኋላ በ15 ቀን 15 ቀን ሳይሞላኝ ይሄን ባለቤቴን ተዋወቅኩኝ። ይሄ ባለቤቴን የተዋወቅኩትኝ እኔ የሄድኩትኝ እንዳልኩህ ለስራ ነው።
እንዴት ነበር የተዋወቅሽው?
እዚህ ባላገባለሁ ምናምን ብዬ አይደለም የሄድኩት።
እሺ።
አንደኛ እዚህም የቤተሰብ ኃላፊ ስለሆንኩኝ በቃ ጥሩ ነገር ለማድረግ በራሴ ማድረግ ነው ሁሌም እኔ የማስበው። ለምን ከእናቴ ነው ይሄንንም የተማርኩት። ከዛ ይሄንን እንትን እያልኩኝ እያለ ጓደኛዬ ትሄድና አንድ የጓደኛዬ ጓደኛ ነች፣ ሄድና አዲስ ከኢትዮጵያ የመጣች ልጅ አለች እና በጣም ቆንጅዬ ነች ልጅቷ፣ ለምን አትተዋወቃትም ትላለች። Boyfriend ዷ ይዟት ባለቤቴ የሆነው ሰውዬ ጋር ቤት ይዟት ይሄዳል። ሲል ጊዜ ኧረ እኔ አልፈልግም፣ እኔ ኢትዮጵያ አልፈልግም፣ አልወድም ኢትዮጵያ ይላል እሱ። ሲል ጊዜ ግድ የለም ብታያት ትወዳታለህ፣ ገና 15 ቀኗ ነው ምንም አታውቅም ትለዋለች።
ይህን ሁሉ አንቺ አታውቂም።
እኔ አላቅም።
አንቺ ከሄድሽ ገና ኩዌት ከሄድሽ 15 ቀንሽ ነው።
አዎ አላቅም።
ለስራ ነው የሄድሽው።
አዎ የኔ ህልም ምንድን ነው? ስራ ጥሩ ቦታ ሱቅ ተቀጥሬ ብዙ ብር አገኛለሁ፣ እዚህ መጥቼ የሆነ ነገር አረጋለሁ የሚል ነው ሀሳቤ ማለት ነው። ከዛ እሱ በሆነ ጊዜ ይደውላል ስልኬ ላይ ማለት ነው። እዛ ወዲያው ነው ሲም የምታወጣው ቁጥር ምናምን የምትይዘው ማለት ነው።
ቁጥርሽን ማን?
ከዛ ሲደውል የሚስቅ የሚጫወት ነው ምናምን ደስ ይላል ሲያወራ ምናምን፣ ያው ሰው ነክ እንትን ትላለህ። ከዛ ለምን አንተያይም ተባልና ተያየን።
ማለት አልገባኝም።
ከእሱ ጋር ማለት ነው። እሱ ደወለልኝ።
አንተያይም ማለት ምን ማለት ነው?
በስልክ ብቻ ነው የተነጋገርነው ማለት ነው። ለምን በአካል አንተያይም እና በአካል ይመጣና ተያየን።
ምን ያህል ጊዜሽ ነው አንቺ እዛ ኩዌት ከሄድሽ እሱን ስታገኙ ምን ያህል ጊዜ ሆኖሻል?
15 ቀኔ።
በ15 ቀን ውስጥ ነው።
በ15 ቀኔ ውስጥ አዎ፣ ገና ቪዛ ያልተሰራም የ3 ወር ቪዛ ነው ያለኝ እና የ3 ወሩ ነው ወደ አመት የሚቀየረው፣ ሳይቀየር ነው የተገናኘ ነው ማለት ነው።
እሺ።
ከዛ እንደዛ እያለ መጣ እሱ አልኩክ።
አንቺ ያለሽበት
መጣና አዎ መጣን ያለውበት building ላይ መጣ፣ ደወለልኝ።
ስለዚህ ሁለታችሁ እንድትገናኙ ያደረገው ሌላ ሰው ነው ማለት ነው።
አዎ ሌላ ሰው ነው። አዎ እኛ ወይ መንገድ ላይ ተገናኝተን አይደለም ምንም አይደለም።
ሁለታችሁ እሱ
ሌላ ልጅ ነች አሁን ያገናኘችን ማለት ነው።
እሱ ደወለ።
አዎ
ሲደውልልሽ ለምን አንተያይም ተባለ።
አዎ
መገናኘት ጀመራችሁ።
መገናኘት ጀመርን።
እሺ።
ተገናኘን የዛን ቀን። ከዛ እሱም ሲያየኝ ወደደኝ፣ እኔም ሳየው ወደድኩት።
ምኑን ነው የወደድሽው?
አወራን።
ማለት እሱ አይቶ ምናልባት ወጣት ነሽ፣ እኔም አሁን ሳይሽ ወጣት ነሽ፣ ቆንጆ ልጅ ነሽ።
አ
ይሄን ነገር አይቶ ወደደኝ ማለት ይቻል ይሆናል። አላውቅም። መውደድ ማለት ምን ማለት ነው? ትዕግስቱ አልተንጉስ ትታየኛለች ከቴክኒሽያኑ አጠገብ፣ ምናልባት እሷ ስለምትገባ ሙያዊ ማብራሪያዎችን በደንብ ትሰጠናለች። ከዚህ በፊትም ስናነሳ ነበር።
እሺ
ማክሰኞ ሐሙስም በዚህ ጉዳይ ላይ አንስተናል። ፍቅር ምንድን ነው? መውደድ ምንድን ነው? አንቺ ምኑን ነው የወደድሽው?
እኔ ሳቂታነቱ ሳቂታ ነው፣ ተጫዋች ነው።
እሱ ምንሽን ነው የወደደው?
Like እኔ እንደምወደው አይነት ሰው ነው። በቃ ከኔ ጋር ብዙ ነገሩ ይቀራረባል። በቃ ነጻ ታውቃለህ፣ ነጻ ሰው ነው እና በቃ በዛኑ ቀን ነው እጅ ለእጅ ተያይዘን ገበያ ወጣን ምናልን በቃ ተግባባን እና ነፃ እንደሆነ አረገኝ የዕለቱ ቀን ማለት ነው።
እንደው ሀና ይቅርታና መሀል ላይ ልግባ።
የተግባባን።
ባለቤትሽ ነጭ ነው ጥቁር?
ጥቁር ነው።
ጥቁር ወታደር ነው።
አ አ አ
ልክ ነኝ አይደለ? አሁን ተመሳሳይ ጉዳዮች ስላሉ ነው በመካከል የገባሁት። ከዚህ በፊት የአሜሪካን ወታደሮች በርካታ ወታደሮች በየሀገሩ ለእረፍት በሚመጡበት ጊዜ በይበልጥ ዱባይን ይመርጧታል።
እሺ
ብዙ እንግዲህ አሁን ከደንበኞቻችን ተነስተን እንደምንመለከተውና ለመዝናናት መተው ከብዙ ኢትዮጵያኖች ጋር የሚገናኙበት ሁኔታ አለና ወታደር እንደነበር ብናነሳ አንደኛው፣ ሁለተኛው ጥቁር መሆኑ፣ እነዚህ ነገሮችን እስኪ በደንብ እያየናቸው ማውራትሽን ቀጥይ።
አ አ አ አ እሺ በቃ እሺ፣ ችግር የለው።
ይቅርታ እሺ፣ ይሄን ነገር ላሳስብሽ ብዬ ነው። ጥሩ።
እሺ
ጥሩ እንዳልክ እንኳን ገባ። እኔም ልጠይቅሽ ነበር ለምን እንደመጣ ማን እንደሆነ የመጠየቁ የመግባባቱ ነገር ነበረ በሁለታችሁ መካከል።
አ
ስለሱ ምን ታውቂ ነበር አንቺ?
ስለ እሱ እኔ ምንም አላውቅም አልኩ። አሁን በዛሽ ቅጽበታዊ ደውል በዛሽ ነገር ነው የተዋወቅ ነው በልጅቷ ምክንያት ማለት ነው። ግን ሲመጣ እንዴት ነው አንተ ሰው ሀገር ስትሆን የሆነ ብቸኝነት አለ ገባ፣ የሚያዋራ ሰው ራሱ የሚናፍቅ ሰዓት አለ። እሱን እኔ 15 ቀን ስቀመጥ relax ሆኜ አላውቅም። ልክ እሱ ግን ሲያዋራኝ በቃ ጭንቅላቴ relax ሆነ።
ይስቃል፣ ይጫወታል።
በቃ አዎ መሳቅ መጫወት እኔ መሳቅ ራሱ ስቄ አላውቅም። ከዛ እንዲህ መሳቅ መጫወት በቃ ነፃ ሆንኩኝ አንተን ሳገኝ ስለው በቃ እሱም more ገባ ደካማ ጎን አለ አይደል? በደካማ ጎኔ more እየገባ ከዛ በቤቱ ሄድን፣ የእሱ ቤት ማለት ነው። ቤቱ ሲያሳየኝ ቤቱ በጣም ያምራል፣ በጣም አሪፍ በቃ ሴት ያለበት ቤት ነው ይመስል እና የሴት ጓደኛው ፎቶ ምናምን ራሱ አለ እና እቺ የሴት ጓደኛክ ነች ምናምን ለማለት ራሱ አልደፈርኩኝም። እና ይሄ የኔ ስራ አይደለም፣ ይሄ የኔ problem አይደለም፣ ሰላም እዚህ ጋር ለአንድ ነገር ነው የመጣሽው አልኩኝ።
ቀጥይ ቀጥይ።
ከዛ እንትን አልኩት፣ ይህቺ ጓደኛ ነች እንዲህ አልኩት።
ቤት ስትገቢ የእሱና የጓደኛው ፎቶ ተሰቅሏል።
አዎ ተሰቅሏል።
ጠየቅሽው?
ከዛ አልጠየቅኩትኝም። እኔ እዚህ መስራት ነው የምፈልገው፣ መስራት ስለመጣሁኝ አንተ የሚሰራልህ ነገር ካለ እኔ እሰራልሃለሁ አልኩትኝ። ከዛ እንዴት ነው እኔ ከአንቺ ጋር አንቺን ማሰራሽ? አንቺ ማለት በጣም ቆንጆ ነሽ፣ እንደዚህ ነሽ። ስለዚህ ከአንቺ ጋር እኔ life እንዲኖረኝ እንጂ እንድትሰሪልኝ አልፈልግም አለ።
እሺ።
ከዛ ሲለኝ ጊዜ በቃ ተውኩኝና ዝም እየተመላለስን መገናኘት ጀመርን። ስንዝናናም እራትም ሲጋብዘኝ ምንም ሲለኝ ከዛ ወደ አብሮ መኖርነት ጓደኞቼ ጋር ነበር የምኖረው። አብረህ ስትኖር ደግሞ የቤት ኪራይ መክፈል ምናምን አለብህ። ከዛ ለምን ጓደኛሽም ባለትዳር ነች፣ እሷንም ከምታስቸግሪ ለምን እኔ ጋር አትመጪም አለኝና ከዛ ወደ እሱ ጋር ለመኖር እሱ ጋር ከመኖሬ በፊት ወደዚህ እንምጣ አለኝ። ወደ ኢትዮጵያ ለምን አንሄድም አለኝ።
ወደ ኢትዮጵያ። እሺ።
ወደ ኢትዮጵያ ለምን አንሄድም ሲለኝ አንድ ነገር ገና መተዋወቄ ነው። ምንም ለቤተሰቤ የለወጥኩት የላኩላቸው ነገር የለም። እንዴት ነው ወደ ኢትዮጵያ ይዤው የምሄደው? አልሄድም አልኩት። አልሄድም ስለው በአጋጣሚ እሱ ወደ ሌላ ወደ ኤዥያ ሀገር ሄደ።
በጓደኝነት እያላችሁ ጓደኝነት ጀምራችኋል በዚህ ጊዜ።
በጓደኝነት እያለን አዎ፣ በጓደኝነት እያለን እኛም እንትን ብለን እኔ አላወቅኩኝም፣ ቅሪት ነበርኩኝ መጀመሪያ ማለት ነው።
እሺ። አንቺ እሺ።
አዎ በአንድ ጊዜ ግንኙነት ቅሪቶኛለሁ ሳላውቅ እሱ ሄደ።
ወዴት ሀገር ሄደ?
ወደ ፊሊፒንስ ሄደ።
እሺ።
ኮምፒውተር ምናምን ለ Christmas ስጦታ ሰጠኝ ምናለና ከዛ አንቺ አብረሽን ካለሽ እኔ ለ Christmas party የሆነ ቦታ መሄድ አለብኝ ብሎ ሄደ። New Year ሲሆን ይሄዳል እሱ። ከዛ ሲሄድ 22 days ምንም አላናገረኝም። 22 ቀን በሙሉ። ከዛ ኢሜል ላይ ኢሜል አረኩለት። ምን ሆነ ነው? ምንም አልመለሰም። አሁንም ምን ሆነ ነው እያልኩ ኢሜል ማድረግ ጀመርኩኝ።
ፊሊፒንስ ለምን እንደሚሄድ ነግሮሻል አይደል?
ለምን እንደሚሄድ አልነገረኝም። Just party ነው ያለኝ። ከልጆች ጋር ነው የሚሄደው እና ፊሊፒንስ ራሱ እንደሄደ አልነገረኝም። እንትን ነው አሜሪካን ነው የሚሄደው ነው ያለኝ።
ጥሩ። ስለ ህይወቱ ነግሮሻል? ከዚህ በፊት አሜሪካን ሀገር ሚስት እንደነበረው፣ ህይወቱ እንደዛ አራት ልጆች እንደነበሩት የምታውቂው ነገር ነበር?
አዎ እዛ ልጆች እንዳሉት ነግሮኛል። አሜሪካን ሀገር ሚስት እንደነበረው እንደፈታት፣ ሌላም ልጆች አራት ልጆች ነው ያሉት። አራት ልጆች ነው ያሉት። አራቱም ከተለያየ ሰው ነው የተወለዱት። ትዳር ከያዘው ሰው ግን አልወለደም።
ይሄን ተስማምተሽበት ነው ወደ ጓደኝነት የገባሽው?
ይሄንን no እኔ ይሄንን ሳላቅ ነው ያረገዝኩት አልኩ።
ጥሩ።
ይሄንን ሳላቅ አርግዤ even እድሜውን ራሱ ደብቆኝ ነበር ማለት ነው። ከዛ ልክ እኔ ካረገዝኩ በኋላ አሁን ስለ እኔ እውነት ማወቅ አለብሽ አለኝ። ከዛ ሲለኝ ምን አይነት እውነት ነው ማውቀው? ለማንኛውም ቁጭ በይ አለኝ። የመጀመሪያ ልጄ lose አድርጌያለሁ ብያለሁ እርጉዝ ሆኜ። ከዛ ቁጭ በይ አለኝ። እኔ እድሜ አይደለም ዝም ብሎ ልጁ ውስጥ ሞተ።
ምንድን ነው አስወርዶሽ ነበር? ሞተ። እሺ ቀጥይ፣ ይቅርታ።
ከዛ መጀመሪያ ምንድን ነው ያለኝ? እድሜ 37 ነው ያለኝ። ከዛ አሁን ልንገርሽ አለኝ እድሜ 50 ነው 47 ነው እድሜ 47 ነው እና አራት ልጆች አለኝ። ይሄንን አምነሽበት ነው መግባት ያለብሽ። ይሄን ሁሉ የሚለኝ አብረን መኖር ከጀመርም በኋላ ነው። ከዛ እኔ ስላረገዝኩኝ ምንም አማራጭ የለኝም። የግድ መፈራረም አለብን። ካልተፈራረምኩ ደግሞ እዛ አረብ ሀገር ውስጥ መውለድ አልችልም። ከዛ ዝም ብዬ በቃ ይህንን ነገር አሁን አልነበረም መንገር ያለብህ። ለብዙ ሰዓት ዝም አልኩኝ። አሁን አልነበረም መንገር ያለብህ፣ ለምን አሁን ነገርከኝ አልኩት። አይ እየዋሸሁሽ እንዳንቆይ ብዬ ነው ማወቅ ስላለብሽ ነው ያሳወቅኩሽ አለኝ። ከዛ ከተወሰነ ጊዜ በኋላ የግድ መፈራረም አለብክ፣ እሱን እንዲያመቻች ተደረገ። እየተደበቅኩኝ ነው የምሄደው፣ አባያ ለብሼ ሆዴን እየሸፈንኩኝ። ለምን ከያዙኝ ኬት አረገሽ ነው የሚሉክ ይጠይቁካል መንገድ ላይ። ያ ሁሉ መሳቀቅ እያለ ልክ አመት ነው ወደ 6 ወር 7 ወር ስገባ ሁሉን ወረቀቱን የ divorce ወረቀቱን ምናምን በሙሉ አስመጣ፣ የ single ወረቀት አስወጣ። ከዛ ተፈራረምን።
ተፈራርመው ከዛም በኋላ እሱ ወደ ፊሊፒንስ ሄደ።
አይደለም ተፈራረምን፣ ተጋባን ማለት ነው። ተጋባንና ከዛ ከተጋባን በኋላ ያ ልጅ ሳይወለድ ወደ ውስጥ ሞተ። ወደ ውስጥ ሞተ። አሁን እኔና እሱ ተጋብተናል። ተጋብተን ያኛው ልጅ ከሞተ በኋላ እኔ በመሀል ወደዚህ ሀገር መጣሁ። እሱ አጣድፎኝ ወደዛ ሂጂ ምናምን ሲለኝ መጣሁኝ።
ሀና፣ ከዛ በፊት አንድ ነገር እያስታውስን በደንብ መሄድ አለብን ብዬ አስቤ ነው። እና አንቺ የመጀመሪያ ልጅሽን አርግዘሽ እሱ ወደ ፊሊፒንስ ለመዝናናት ብሎሽ ሄዶ እዛ ካለችው ልጅ ጋር ግንኙነት እንደጀመረ አውቀሽ ነበረ። እዚህ ላይ እናቆምና ተመልሰን እንምጣ።
እስቲ መልእክት ሰምተን እንመለስ። ትዕግስት አብረሽን ነሽ?
አዎ አብረን ነን።
Okay፣ ጥሩ እንግዲህ ራቅ ብላለች፣ አልተሰማሽም። ለማንኛውም እስኪ ከባለታሪካችን ከሀና ጋር እያወራን እንሂድ ይመስለኛል አይደለ?
አዎ እናውራ እስኪ።
Okay ጥሩ።
እና እንግዲህ ካቆምንበት ነው የምንቀጥለው።
እሺ።
ትንሽ ጊዜ ከተዋወቃችሁ በኋላ አብራችሁ መኖር ጀመራችሁ።
አዎ
አብራችሁ መኖር እንደጀመራችሁ እሱ ወደ ፊሊፒንስ ሄደ። ከዛ በኋላ ምን ሆነ?
አዎ፣ ወደ ፊሊጲንስ ሄደ። ከዛ ፊሊጲንስ ሄዶ መጣ። ምንም እንዳልተፈጠረ ማለት ነው። እኔ የመጀመሪያው ልጄ lose አድርጌያለሁ ብያለሁ። ከዛ ስራ ነው። እኔ በአጋጣሚ ቤት ውስጥ ስራ እየሰራው ነበር። ቤት ውስጥ ስራ እየሰራው ኮምፒውተሩ ጋር ሲሄድ እንዲህ እንደማራገፍ ነገር ሳረግ light ኡ መጣ የኮምፒውተሩ።
እሺ።
ከዛ እሱ chat እያረገ ነው። እኔ ሌላ ሰው እንዳለው አላቅም። ከዛ chat እያረገ ነበር። ደወልኩለት። ስደውልለት meeting ላይ ነኝ ይለኛል። ከዛ meeting ላይ ነኝ ሲለኝ ተውኩት። ትንሽ ቆየውና አሁንም ደወልኩ። ዝም ብዬ ቻቱ ማየት ጀመርኩኝ፣ ከእሷ ጋር የሚያደርገውን ወሬ ማለት ነው። ፊሊጲንስ ሀገር ሌላ ሴት አለው ማለት ነው። ከዛ ፌስቡኬ ላይ አወጣኋት። ሳወጣ ልጅ ይዛ ምናምን ነው፣ ልጅ ይዛ፣ ህፃን ልጅ ይዛ።
እሺ።
ከዛ ወዲያውንም አሁንም ደጋግሜ ደወልኩለት። ስደውልለት meeting ላይ ነኝ ይለኛል። Meeting ላይ አይደለክም፣ አሁኑና አሁኑኑና እፈልግሃለሁ አልኩት። አሁኑኑና ስለው ከዛ ምንድን ነው እኔም ካንተ ጋር meeting ላይ ነኝ፣ ያው ኮምፒውተር ላይ ነኝ፣ ካንተ ጋር meeting ላይ ነኝ፣ ናና ታየዋለህ ምን አይነት meeting ላይ እንደሆን። ከዛ ትዝ ሲለው ለካ አልዘጋውም፣ ወደ አራት እንትን ያለው ኮምፒውተሮቹ ማለት ነው።
እሺ።
ከዛ ትዝ ሲለው ወዲያው ጣለና እያበረረ መምጣት ጀመረ። ይደውላል። አትደውልልኝ፣ እቤት ብቻ ድረስ አትደውልልኝ፣ ምን አይነት ውሸት ምን አይነት ስራ እንደምሰራ እግዚአብሔር ስለሚወደኝ አሳይቶኛል።
ምንድን ነው ያየሽው አንቺ?
እኔ ያየሁት ከእሷ ጋር በቃ ያወራል። ልጅክን ለምን download አላረክም ፎቶዎቹን ልኬልህ ምናምን ትለዋለች። At the same time እርጉዝ ነበረች እሷ ከኔ ጋር ማለት ነው።
ስለዚህ ሁለታችሁም በተመሳሳይ ሰዓት ነው ነፍሰ ጡር የሆናችሁት።
በተመሳሳይ ሰዓት አዎ፣ የእሷ ልጅ September ተወለደ። የኔ ልጅ ቀደም ብሎ ነበር የሚወለደው፣ ግን ሳይሆን የኔ ሞቷል። ሞተ። ከዛ ከሞተ በኋላ እሷ እርጉዝ ነበረች still ማለት ነው። ከዛ መጣ እሱ ሲመጣ እኔ ምንም ሳልል መማታት ጀመርኩኝ። ንግግር አልችልም። ከዛ ስመታው ምንድነው wait ቆይ ምንድነው አሳየኝ አለኝ። ሂድና እየው አልኩት። አየው፣ ምንም ማለት አልቻለም። ቁጭ በይ ቆይ አለኝ። ቁጭ አልልም፣ ስለዚህ ነገር አስረዳኝ። ለምንድን ነው ህይወቴን ያበላሸው? ለምንድን ነው እንደዚህ ያረከው አልኩት። ስለው ጊዜ በቃ እሷ ከአንቺ በፊት ነበር ማቃት እንደዚህ ሆኖ አንቺ ግን ህጋዊ ሚስቴ ነሽ፣ ነግራታለሁ። አሁን ያለውን ሁኔታ ነግራታለሁ። ምንድን ነው የምትነግራት? ልጅ እኮ አላት። ከዛ 15 ቀን ስራ ሳይሄድ ቀረ፣ በዛች በመጣበት ማለት ነው። 15 ቀን ስራ ሳይሄድ ቀረ። እኔም ልሂድ ብል የፍቺ ወረቀት አይሰጠኝም። ገባ። አሁን ይህ ሰውዬ አጉል ሊያደርገኝ ነው። በዛ ላይ በጣም ኃይለኛ ሰው ነው።
ኃይለኛ ማለት?
ኃይለኛ በቃ የኃይል ወሬ ነው የሚጠቀመው። እገልሻለሁ፣ የሆነ ነገር አረግሻለሁ። እርግጠኛ ነኝ ደግሞ በጣም ስለሚቀናም አይተወኝም። ገባ። ከሌላ ሰው ጋርም እንደሆን አይፈልግም። ለምን ሁሉም ጓደኞቼ ሌላ የተሻለ ሰው አግብተው ነጭ ምናምን ያገቡት እና ጓደኛዬ ደግሞ ትነግረኝ ነበር ከጥቁር ጋር ይቅርብሽ፣ እነሱ እኛ አይተናቸዋል፣ ይቅርብሽ፣ ሰላም
እሺ።
ይቅርብሽ፣ ሀና ይቅርብሽ እያለችኝ ነው። ከዛ እንትን ያልኩትኝ ከሱ ጋር የሆንኩትኝ ማለት ነው።
ጥሩ።
ከዛ 15 ቀን ቁጭ አለ። ታረቅን ታረቅን።
በምን ታረቃችሁ?
ለእሷም አዎ ተነጋግረን ተማምነን ታረቅን።
ተነጋግራችሁ ተማምናችሁ? ልጅ እንዳለው አምነሽ አንቺ ይሁን ብለሽ?
አዎ በቃ እኔ አንተ ትክክለኛ ሰው ከሆንክ አንድ ልጅ እኔ እናንተን ምንም አያደርገንም። አንድ ልጅ ይሄን ትዳራችንን ሊበትነው አይችልም። ለምን ብዙ ነገር አይተናል። ልጅን ያህል ነገር lose አድርገናል።
አንድ ጥያቄ፣ በወቅቱ አልወለድሽም ነበር።
አዎ እንትን አለብኝ አልኩህ።
ይሄ ጉዳይ አሁን ማክሰኞ ዕለት አንድ ጉዳይ ስናነሳ ነበር። የምንጸጸትባቸው ትዳሮች አሉ። ለምንድን ነው ይህንን ትዳር የመሰረትኩት? ለምን በዚህ ትዳር ውስጥ አለፍኩኝ? የምንላቸው በርካታ ባህሪያቶች እንዳሉ ስንመለከት ነበረ። አሁን የምትወጪበት አጋጣሚ ነበረ። ከዚህ ይህን ትዳር የምታቆሚበት ሁኔታዎች ነበሩ። ሁኔታዎች ምቹ ነበሩ።
አዎ በትክክል በጣም።
አንደኛ ለምን አላቆምሽውም? የመጀመሪያው ጥያቄ ማለት ነው። ሁለተኛው ጥያቄ ይሄንን ትዳር ስትቀጥይ፣ አሁን ትዳሩ እንግዲህ ቀጥሏል። ትዳር ቀጠለ። ቀጥሎ የተመለከትሻቸው ነገሮች አልነበሩም ወይ? ያየሻቸው ሁኔታዎች ከዛችኛዋ ሴት ጋራ ግንኙነት እንዳለውና እንደሌለው አላወቅሽም ወይ? ከዛም በኋላ በሂደት የተመለከትሻቸው ጉዳዮች ነበሩ ወይ? አሁን ይህንን ፕሮግራም ስንሰራ እህቶች በደንብ ስሙን፣ በደንብ በቃ በጣም እንድትረዱ ነው የምንፈልገው። አሳሳቢ ነው ጉዳዩ። እኛ ቢሮ በጣም በርካታ ተመሳሳይ ጉዳዮች ናቸው የሚመጡት። ባለፈው አንቺ በመጣሽበት ጊዜ ወደ ውጭ ጉዳይ የአንቺን ፋይል አያይዘን በላክንበት ጊዜ አይቼዋል የነበረው የፋይል ብዛት ማለት ነው። በጣም ተመሳሳይ በሆኑ ሁኔታዎች ተመሳሳይ ታሪኮች እጅግ ብዙ ፋይሎች ነበሩ፣ ማአት ፋይሎች ነበሩ። ጉዳዩ አሳሳቢ ነው። አንዳንዴ ኢትዮጵያ ውስጥ ካሉ ባለትዳሮች ጋር አንገት ለአንገት ተያይዘን እኮ የምንደራደርበት ጊዜ አለ። ቤታቸው ሄደን አስጨንቀናቸው አንኳኩተን አምሽተን ጠብቀን አስፈላጊ ሲሆን ደግሞ የኢትዮጵያን ሕግ ማዕከል አድርገን በጠበቆቻችን አማካይነት የምንደራደርበት፣ የምንነጋገርበት፣ የምናወራበት ጊዜ አለ። የውጭ ሰዎች ሲሆኑ ከኢትዮጵያ ውጭ ሲወጡ ግን እነዚህን ሰዎች ማግኘት በራሱ በጣም ከባድ ነው። ህመምን ነው ይዞ የሚመጣው። ኪሳራ አለ፣ ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊ፣ ጤና፣ ሁሉንም ነገር ይዞ ነው የሚመጣው። አንቺ ትዳሩን እንድታቆሚ የሚያደርግሽ ግንኙነትሽን ለማቆም ምክንያት ነበረሽ ነው የምለው። አልወለድሽም፣ ልጅሽ አልፎብሻል። ስለዚህ ግንኙነቱን ለማቆም የሚያስችልሽ በቂ ምክንያት ነበረ ብለው አድማጮች ያስባሉ ብዬ አስባለሁ። ለምን ቀጠልሽ? እስቲ እንቀጥል።
የቀጠልኩትኝ እንዳልኩክ በቃ ቀረ። 15 ቀን በሙሉ ስራ ቀረ፣ ስራ ቀረ። በቃ እኔ እንደወጣ እንድለየው አይፈልግም። እና ጓደኛዬም አለችኝ በቃ ይሄ ነው time ሽ፣ this is your chance፣ ይህን ሰውዬ መተው አለብሽ፣ አይንሽን መክፈት አለብሽ፣ ይሄ ነገር አይሆንሽም ስትለኝ እሷ ደግሞ እንደምትመክረኝ ያውቃል። እሱ አይፈልግም ከእሷ ጋር ግንኙነት እንዳረግ፣ ከሌሎች ሰዎችም ጋር ግንኙነት እንዳማረግ አይፈልግም። እቺ ልጅ አትሆንሽም ይለኛል።
Yes.
ከዛ እኔ አብሬያት ያደግኩኝ ነኝ።
ስለዚህ ከቤት የመውጣቱ አጋጣሚ አልነበረሽም? ሰውን የማግኘት፣ ከሰው ጋር የመገናኘት?
አገኛ ብዙ እንደዚህ እንዲሄድ አይሰጠኝም፣ ግን በስልክ እንገናኛለን። ስንገናኝ leave him በቃ ተዩ ትለኛለች። ተዩ አንቺ የተሻለ ነገር ማግኘት የምትችይ ልጅ ነሽ። ምንድን ያረገብሽ? ምንድን የሆንሽው ነው የምትለኝ። በቃ እና አልኩክ እንዳልኩክ እኮ በዛ ሰዓት ከሱ ጋር በጣም ተዋደድኩኝ።
ለምን አልተውሽውም? አሁን ለምን አልተውሽውም?
ገባ ፍቅር በቃ ፍቅር ይዞኝ ነበረ። እሱም ዛሬ ጥሩ ይሆናል፣ ነገ እንደሚታየው እንጣላለን። ከተጣላም በኋላ በጣም treat ያደርገኝና ይመልሰኛል። በቃ እና ሁሉን ነገር የረሳው ነው የሚመስለኝ። ገባ እና እንደ አዲስ ነው የሚጀምረው። ብንጣላ እንኳን ሁሉን ነገር እንደ አዲስ ይጀምረዋል። Still አሁን እንኳን በዚህ ርቀታችን የሆነ ጊዜ ሲያወራክ ደህና ይሆናል፣ የሆነ ጊዜ ሲያወራክ ደግሞ በቃ እንደተለያየን ያወራል።
ቅድም ከስቱዲዮ ውጭ ስናወራ እንክብካቤያቸው ያታልላል ብለሽኛል።
እና በቃ አሁን ከኢትዮጵያ ወንዶች አሁን እኔ ለሌላ ሰውም ትምህርት እንዲሆን ብላችኋል።
ምን ማለት ነው ይሄ?
ከኢትዮጵያ ወንዶች ይልቅ የውጭ ሀገር ዜጎች treat ኣቸው የተለየ ነው። Like ዛሬ አዎ
እየሰማችሁ ነው አይደለ? ኢትዮጵያውያን ወንዶች እየሰማ ነው።
ዛሬ አንተ cook ካረክ ገባ፣ ነገ ቀን ራሱ ነው cook የሚያደርግልህ፣ ራሱ ነው treat የሚያደርግህ።
ስለዚህ ባል ማለት ይሄ ነው እንድትይ ነው የሚያደርግሽ።
እኛ cook አናደርግም
በቃ reality ውን ያሳየዋል። ገባ ይሄ ነው ክብር ላንቺ። ግን የሆነ ነገር ሲደርስብህ ነው ወይኔ እንደዚህ አይነት ነገር ባላረኩ ምን ነው ከሀገሬ ሰው ጋር በሆንኩ ኖሮ ብለክ የምትለው ገባ።
የምትይው።
ያ ነገር ምንም የሚቀጥል ነገር እንዳልሆነ የምታውቀው ይህን አዎ ካለፈ በኋላ ግን በሰዓቱ አንተ ሌላ ዓለም ውስጥ ነው የምትገባው፣ ሌላ ነገር ውስጥ ነው የምትገባው።
ካለፈ በኋላ ነው እንጂ በሰዓቱ ይመስላል።
ያን ነገር እኮ በንግግርም እዚሁ ማግኘት የምትችለው ነገር ነው አይደል እንዴ? በንግግርም ህይወትህን እንዲህ ማስተካከል ትችላለህ፣ መስራት ይቻላል።
መስራት ይቻላል፣ ግንኙነትን መስራት ይቻላል። ጥሩ ጥሩ።
አዎ ግን በቃ በዛ ሁኔታ ውስጥ እያለን ነው በቃ እኔ ቆርጬ እንዳልወጣ ሆነ።
እንቀጥል እስኪ።
ገባ። ከዛ ቤት መኖሪያ ቤታችንን ቀየርን። ከዛ ከነበርንበት ማለት ነው አፓርትመንት ላይ ነበርን፣ ወደ ቪላ ቀየረ። ከዛ አሁን እንድትወልጂ ነው የምፈልገው፣ እንደዚህ እንድታረጊ ነው፣ እኔ ከእሷ ጋር አብሬ ያልሆንም ምናምን ይለኛል። ከዛ ሳላቀው እቺ ልጄ የመጀመሪያ ልጄን አረገዝኩኝ እንደገና።
እሺ።
ሳረግዝ በቃ እኔ ሳላረግዝ በፊት እቃዬን ሁሉ ይዤ ልወጣ ነበረ። እዛ ሳረግዝ በቃ ነገሮች ሁሉ ተጨላለመ። ከዚህ ሰውዬ ጋር መለያየት አልችልም አልኩኝ። ከዚህ ሰውዬ ጋር አሁን መለያ መንገድ የለኝም፣ አርግዣለሁ፣ እንዴት ነው ማረገው አልኩኝ። እየተጨቃጨቀን ምንም እያለ ምንም እያለ መኖር ጀመርን። በቃ አዎ ማርገዜን ያውቃል።
ማርገዝሽን ያውቃል? ነግረሽዋል?
አረገዝኩኝ እና
ምን አለ ስትነግሪው? ምን አለ? ደስተኛ ነበር?
ኢትዮጵያ አይደል ለምን እናትየው በመጣች በመሀልና ይሄ ሰውዬ ይሄ የኔ ልጅ ነው፣ ሰርግ ቢደግስልሽ የሆነ ነገር በቃ ያርግልሽ ትለኛለች እናትየው።
የእሱ እናት።
የእሱ እናት።
እሺ።
ለካ እናትየው እሱን ስለምታውቀው ነበር ገባ። እና እቺ ልጅ በጣም ቆንጅዬ ልጅ ነች፣ ወጣት ነች። አንተ እዛ ከሄድ እዛ አሜሪካን ሀገር ከወሰድካት እርግጠኛ ነኝ ትተዋለች አለችው እሷ።
ትተዋለች።
ከዛ ለምንድን ነው የኔ እናት እንደዚህ ያለችው? አንተ old ነክ፣ ከእሷ በእድሜ በጣም ትበልጣለህ። እሷ ደግሞ ቆንጆ እየሆነች more እንትን እያለች ነው የምትሄደው እና ትተዋለች። ግን በጣም ጥሩ ሰው ደግሞ እንደሆነች እንደዚሁ አይኗን አይቼ ማውራት እችላለሁ። የተቻለሽ መጣችና መኝታ ቤት መታ ሰርግ ሳይደግስልሽ ይሄ ልጅ እቺ ልጅ አትውለጂ አለችኝ። ስትለኝ እኔ ደግሞ በምን አምናለሁ መሰለ፣ በቃ አንድን ሰው በመደገፍ ይሄ ነገር ሰርግ ቢያወጣ ምን ቢል ይጎዳው ይሆናል ይሄ ሰውዬ ብዬ በቃ ምን ይመስልሻል የእናቴ አስተያየት ሲለኝ፣ አንተ ደስ እንዳለ መደገስም ከፈለክ ደግስ፣ መደገስም ካልፈለክ ይሄ ድንገት የተፈጠረ ቀን ተቆርጦ ምናምን ነው በቃ የተረገዘችው። ከዛ እዛው ቆየውኝ እና ወለድኳት ልጅ። ስወልዳት የግድ ፓስፖርቷን ካልያስያዝኩ እንደሚያጨላልምብኝ ታውቆኛል። ለምን ይለወጣል። እሱ በብዛት እንዳልኩ ይሳፈራል፣ ዱባይ ይሄዳል፣ ፊሊፒንስ ይሄዳል። በቃ fun ነው እሱ የሚያደርገው። በተለያየ ጊዜ ጥሎኝ ይሳፈራል።
ምንድን ነው የሚልሽ? በተለያየ ጊዜ አብሮሽ ሲሄድ ምንድን ነው የምትገምጪው አንቺ?
በፕሮጀክት ነው የምንሄደው ነው የሚለው። ያው project manager ነው ብያለው። ለ soldier ኦች ውስጥ ነው የሚሰራው እና በዛ ነው የሚሄደው ነው የሚለኝ። ግን እኔ በዛ እንደማይሄድ ከዛ በኋላ
አመንሽው አንቺ?
ሊዝናና ነበር የሚሄደው።
ሊዝናና ነበር የሚሄደው። እሱ ግን የሚለኝ ለስራ ነው የሚለኝ።
Okay፣ ይሄን ነጥብ ያጅልኝ ትዕግስት፣ ይሄን ነጥብ ያጅልኝ ቲጂ፣ ይሄን ነጥብ ያጅልኝ። እነዚህ ወታደሮች እንግዲህ የአሜሪካን ወታደሮች በተለያዩ ሀገሮች በሚሆኑበት ጊዜ አንደኛው እንድታዩ የምፈልገው ነገር ከፍተኛ የሆነ ጫና አለባቸው፣ የስሜት ጫና አለባቸው፣ stress። ስለዚህ ይህንን ተከትሎ ገንዘባቸውን የሚያወጡበት መንገድ ገንዘባቸውን የሚያወጡበት መንገድ አንዱን የምናነሳው ጉዳይ ይሆናል።
በመዝናናት።
እሺ እንቀጥል። በነገራችን ይቅርታ ይቅርታ፣ አንድ ጉዳይ አሳስቤ ልለፍ። አንደኛው ለአድማጮቻችን፣ ሁለተኛው ፕሮግራማችን በመላው ዓለም በ www.fanabc.com እየተደመጠ ነው ያለው። ስለዚህ አሜሪካ ውስጥ ያላችሁ የኛ አድማጮች እንደተለመደው ትብብራችሁ እንዲቀጥል እንፈልጋለን። በፌስቡክ ገጻችን የሳሙኤል ተክለ ጻድቅ post በሚያደርገው የፌስቡክ ገጻችን ላይ እንግዲህ የኔን ስልክ ለመጫን እንሞክራለን። ስለዚህ እኔ ጋ ትደውላላችሁ ወይም ሀና ጋ የሀና ስልክ ተነጋግረን የምንጭነው ይሆናልና በቀጥታ ከኛ ጋር ግንኙነት አድርጋችሁ ሀናን የምትረዱበት ሁኔታ ቢኖር፣ ከዚህ በፊት ኢየሩስን ወደ ውጭ በምትሄድበት ጊዜ ወይም ትዕግስትን ወደ ውጭ በምትሄድበት ጊዜ እናንተ ናችሁ ያገዛችሁን። ተመሳሳይ ነው ከኢየሩስ ታሪክ ጋር በጣም ተመሳሳይ። ልጅሽ ቪዛ አለው፣ I mean ፓስፖርት አለው፣ የአሜሪካ ዜግነት።
ሴቷ ልጅ።
የመጀመሪያ ልጅ።
ሴትሽ ማለት ሴቷ ልጅሽ የአሜሪካ ዜግነት ፓስፖርት አላት። እሷ ወደ ውጭ መሄድ ትችላለች። ነገር ግን አሁን ኤምባሲ ውስጥም እየተጠየቅን ያለ ነው። ኤምባሲዎችን contact ባደረግንበት ወቅት የመለሱልን አንደኛው ምላሽ ምንድን ነው? እናትዮ መሄድ አትችልም፣ ነገር ግን ልጅዮ መሄድ መብቷ ነው፣ ስጭንና እንላካት አይነት ነገር አለ። ስለዚህ አሜሪካ ውስጥ ያላችሁ የህግ ባለሙያዎች አላችሁ፣ በጣም የምናከብራችሁ፣ እስካሁንም ድረስ ከጎናችን ሆናችሁ ብዙ ያገዛችሁን የረዳችሁን፣ በደንብ ተጽዕኖ መፍጠር የምትችሉ የህግ ባለሙያዎች አላችሁ። ፕሮግራማችንን በ www.fanabc.com እየሰማችሁን ከሆነ ጥሩ፣ አሁን እየሰማችሁን ከሆነ፣ ካልሆነ ግን በፌስቡክ ገጻችን ላይ ወይም በሳሙኤል ተክለ ጻድቅ የፌስቡክ ገጽ ላይ ፕሮግራሙ ይጫናል። እንደሰማችሁን እንደው እንድታገኙንና እንድታወሩን ነው የምንፈልገው፣ እንድትረዱን፣ የምንረዳበት ሁኔታ ካለ የምናመቻችበት ነው የሚሆነውና ይቅርታ ምንቴ መሀል ላይ ገባሁኝ።
ጥሩ ጥሩ መልእክት ነው።
ይህንን ጉዳይ እያሳሰብን እንድንሄድ ነው።
መልካም፣ እስኪ ቀጥይ ሀና፣
እንቀጥል።
እሺ።
እናውራ ይሻላል።
መልእክት ሰምተን እንመለስ እንዴ? ይቅርታ ትንሽ እንረፍና መልእክት ሰምተን እንመለስ።
አዎ
ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶች አሉ። አብዬ ያሰማና እንመለሳለን። መልካም ቆይታ ከእርቅ ማዕድ ጋር። እንቀጥል መሰለኝ ምንቴ።
ጥሩ እንቀጥል ሀና፣ ካቆምንበት ነው የምንቀጥለው። እንግዲህ ከብዙ አለመግባባት በኋላ ወደ መስማማት መጣችሁና የመጀመሪያ ልጅሽን አረገሽ። ከዛ በኋላ ምን ሆነ?
ከዛ የመጀመሪያ ልጄን ካረገዝኩ በኋላ በቃ እሱም ደስተኛ ነበረ እስክትወለድ ድረስ አብረን እየተንከባከበኝ ምን እያለኝ ተወለደች።
ልክ ተወልዳ ወር እንደሆናት ስራ ፈታሱ።
እህ
ቅነሳ ተባለና ወደ 9 ሰው ከስራ ተቀነሱ።
እሺ።
ሲቀነሱ ከዛ ቤት ነው የሚውለው።
እም
ሌላ የራሱን ስራ ለመስራት ኮምፒውተር ላይ ቀን ሙሉ ይውላል፣ ይሰራል።
እም
እየሰራ ምንም አልተሳካለትም።
እም
ወደ አመት አካባቢ ወደ ግማሽ አመት ሆኖ ያ ነገር bye bye፣ እሱም ስራ አይገባም።
እሺ። እም
ከዛ ለምንድን ነው አንተ ስራ ካልገባ እኔ እንኳን ስራ ውዬ ልምጣ ስለው አይቻልም፣ ሌላ ወንድ ፈለግሽ ወይ ሌላ ነገር ፈለግሽ ወይ?
እም እም እም
አሁን ቤት ቁጭ ስላልኩ ነው አርፈሽ ቁጭ በይ ማለት ጀመረ።
እም ይቀናል እንበል።
በጣም ነው የሚቀናው አልኩ እኮ፣ በጣም ስለሚቀና በጣም እየፈራው ነበር ምኖረው።
እም እም እም
ዛሬ ደስተኛ ከሆነ ነገ በቃ እንትን ይሆናል።
እም እም
ዛሬ ሰላማዊ ሰው ከሆነ ነገ ደግሞ ይጣላል።
እህ
ሲጣላ በቃ ወይ ገልሻለሁ ወይ ፖሊስ ጠራለሁ ወይ የሆነ ነገር ይላል።
እም
እና ቶሎ ብዬ ለጓደኛዬ እነግራታለሁ።
እም
ይህንን ነገር መስማት አልችልም።
እም
Chance ነበረሽ ከሱ ሰውዬ መላቀቂያ እና ይህን ነገር አላረግሽም።
እህ ስለዚህ ባህሪው በጣም እየተቀያየረ አስቸግሮሽ ነበር ማለት።
ባህሪው አዎ በጣም ይቀያየራል።
እም
በጣም አስቸጋሪ ነበረ።
እም ትዕግስት፣ እዚህ ጋር ትጄ እዚህ ጋር እስኪ የሆነ ነገር እናውራ።
ከዛ እንዳልኩ
አሁን ቅድምም እንዳልክም እያነሳ ነበረ፣ ወታደሮች የተለያየ ጫና አለባቸው፣ ህይወታቸውንም ብዙ ጊዜያቸውንም የሚያሳልፉት በተለያየ ነገር ነው እያልን እያወራን ነበርና አሁን ደግሞ ይቀናል፣ ከቤት እንድትወጣ አይፈልግም። ባህሪው በጣም ነው የሚቀያየረው። እንደው ተግባብቶ ለመቀጠል እንኳን ትዳሩን ለማስቀጠል በጣም ከባድ ሁኔታ ውስጥ ነበረች እሷ።
አዎ።
እና ሴቶች በምን መልኩ ነው እንዴት ነው ሊረዷቸው የሚችሉት? ምንድን ነው በእነሱስ እንደዚህ አይነት ነገር ሊሆን የቻለው እንዴት ነው? ለምንድን ነው ይሄ ባህሪ የሚመጣው? እንዴት ነው ተግባብቶ መቀጠል የሚቻለው? ከባድ ነው ለእሷ።
አዎ፣ እንግዲህ እኛ በቤታችን ውስጥ ካየነው ማለት ነው ከሚመጡት ጉዳዮች እንደዚህ ከውጭ ሀገር ዜጎች ጋር በሚፈጠሩ የጋብቻ ሁኔታዎች የሚመጡ ጉዳዮችን በጣም ስንመለከታቸው አብዛኛውን የምንመለከተው አንዳንዴ እንትኖቹ symptom ወይም ምልክቶቹ ይመሳሰልብሃል፣ በነገራችን ላይ ይቀራረባል።
እም እም
እና ከምልክቶቹ ውስጥ አንደኛው ምንድን ነው? ያለህን ማህበራዊ ህይወት መገደብ ነው። ከሌሎች ሰዎች ጋር እንዳትገናኝ፣ ጓደኞችን እንዳታገኝ።
እም እም
እንዲያውም ቀደም ሲል ማስታወቂያም ሲያልፍ እየተላለፈ እያለ ከእንዳልክ ጋርም እያወራን ነበር። እንዳልክ እንዲያውም አስታወሰኝ፣ ጓደኛሽ ናት ከኔ ጋር እንዳልሆን እያደረገችን ነው፣ ጓደኛሽ ጣልቃ ገባች ሁሉ ተብሎ የተነገራት ደንበኛ ነበረችን ማለት ነው።
እም እም
ስለዚህ አሁን ትልቁ ነጥብ ምንድን ነው? እነዚህ ሰዎች የወታደሮች ስለሆኑ ወይንም እንደዚህ አይነት ሙያ ውስጥ ስለነበሩ ችግር አለባቸው ብለን መደምደም አንችልም። ሁሉም ሰዎች እንደዛ አይደሉም።
እም እም
ነገር ግን በባህሪው ስራው ማለት ነው ወደ በተለይ ይሄ አሜሪካን ወታደሮች እህቶቻችንን አረብ ሀገር አካባቢ የሚያገኙ ተደጋጋሚ እኛ ቢሮ ውስጥ የሚመጡ case ኦችን ስንመለከታቸው የተረዳነው አንዱ ነገር ምንድን ነው?
እም እም
በወታደርነት ሙያ ስትሰማራ የምትሄድበት ቦታ ጦርነት ያለበት ቦታ ነው።
እም እም እም
ስለዚህ የሰው ሞት ታያለህ፣ ደም ታያለህ፣ የምትሰማቸው መሳሪያዎች ድምፅ አለ። እሱ በራሱ የስነ ልቦና ማለት የአእምሮ መረበሽ ያመጣል።
እም እም
ምክንያቱም ከለመድነው ከሰላማዊ ህይወት ብለን ከለመድነው ወጣ ያለ ነገር ስለሆነ ማለት ነው።
እም
ስለዚህ ለዛ ነው ብዙ ጊዜ አሁን አሜሪካኖች ምን ያደርጋሉ? ይሄ ወታደሮቻቸው ወደ ጦርነት ሄደው ሲመለሱ PTSD የሚባለው ይሄ post traumatic stress disorder የሚባል ነገር አለ።
እም እም ምን ማለት ነው?
ምንድነው? ከጦርነት በኋላ ጦርነት ውስጥ የነበሩ ሰዎች፣ ጦርነት ብቻ አይደለም ግን ከአቅም በላይ አእምሮ ሊሸከመው ከሚችለው በላይ በጣም ከባድ ውጥረትና ጭንቀት የሚፈጥር ነገር experience ካረክ ወይም ህይወት ውስጥ አጋጣሚ ከመጣ፣ ለምሳሌ ጎርፍ መጥለቅለቅ፣ የምትወደው ሰው መሞት፣ መደፈርም ሊሆን ይችላል።
እም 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 እም
ሌላው ደግሞ ጦርነት ነው።
እም
ያንን ነገር ጦርነት ውስጥ የነበሩ ሰዎች ይሄንን develop የማድረግ ይሄ PTSD የሚባለው የ disorder ወይንም የስነ ልቦና ችግር፣ የአእምሮ ችግር ይፈጠራል ብዙ ጊዜ ከጦርነት በኋላ።
እም መዛባት። እም እም እም
እና ለዛም ነው እነሱ treat ያደርጓቸዋል። በነገራችን ላይ ወደ ሀገራቸው ግዳጃቸውን ጨርሰው ሲሄዱ በጣም treat እንዲደረጉ ወይንም ሕክምናውን ድጋፉን እንዲያገኙ በጣም ያበረታቷቸዋል።
እም እም
እና ምልክቶች ሊኖሩ ይችላሉ ተጨማሪ ከመቃዠት ጋር፣ እንቅልፍ አለመተኛት ጋር፣ እረፍት ማጣት ጋር አናውቅም።
እም
አሁን ከእሷ ጋር በጣም ብናወራ የተወሰነ ነገር ልትነግረን ትችላለች ነው እያልን አይደለም፣ ግን ያ ነገር አለ።
እም ትክክል።
ስለዚህ ይሄ ነገር ካለ፣ ይሄ የአእምሮ አለመረጋጋት ካለ የምትወስነው ውሳኔ የተረጋጋ አይሆንም ማለት ነው።
እም እም
ስለዚህ በህይወት ውስጥ ደግሞ አንደኛው የምትወስነው ውሳኔ የትዳር አጋር፣ የፍቅር አጋርን መምረጥ ነው።
ትዳር። እም እም
መምረጥና በጣም የሰከነ ህይወትን መምራት ነው።
እም
ስለዚህ አእምሮ አንተ ካልተረጋጋ፣ አንዳንድ ሰው እኮ ቁጭ ያለበት ራሱ ቦታ ላይ ካልተረጋጋ ቦታ እንኳን ትቀይራለህ፣ ወንበር እኮ ትቀይራለህ።
እም ካልተመቸሽ የተረጋጋ እንትን ከሌለው። እም እም
አዎ፣ በጣም በቀላሉ እንደው ምሳሌ አድርጌ ላቅርብልህና በጣም አንዳንዴ በጠዋት ከእንቅልፍ እንኳን ተነስተህ የተረጋጋ ቀን ቶሎ ለብሰው ልትወጣለህ።
እም እም
አንዳንዴ እኮ አይምሮ ላይ ራሱ ጫና ካለ፣ የመረጋጋት ነገር፣ የመረበሽ እንኳን ስሜት ካለ ልብስ ብዙ ጊዜ እንኳን ትቀይራለህ። በነገራችን ላይ እንኳን የትዳርና የፍቅር አጋር ይቅርና፣ ስለዚህ ያለመረጋጋቱ ነገር ካለ ከተለያዩ ሰዎች ጋር ትዳርም ሊመሰረት ይችላል፣ ግንኙነት ሊመሰርት ይችላል ማለት ነው።
ልክ ነው። ቅናቱም ከዛ የመጣ ነው ማለት እንችላለን።
ነው እያልን አይደለም፣ ነው እያልን ማለት ይሄ ችግር ውስጥ በቃ ይሄ የ mental disorder ውስጥ አለ እያልን አይደለም።
መወሰን አንችልም።
ግን probability እድሉ አለ። ይሄ ነገር ጦርነት አካባቢ ውስጥ ከሆነ ከነበረ ወይ ግዳጅ አካባቢ ከነበረ ይሄ ነገር ሊኖር ይችላል።
ለዚህ ነገር የመጋለጡ እድል አለ።
እድሉ አለው። እንግዲህ እኛ ጋር የሚመጡ ሰዎችን ስናያቸው ያን ነገር በጥቂቱ ተመልክተናል።
ስለዚህ ባህሪ መቀያየሩም ይሄ ዛሬ ሌላ ነገም ሌላ የመሆን ነገር እሱን እስከምን
አዎ፣ እሱ ጋር ደግሞ መናገር የምፈልገው ምንድን ነው፣ አሁን እንዳለችው ከውጭ ዜጎች ጋር ግንኙነት ሲፈጠር አሁን ትልቁ ነገር ምንድን ነው? እንክብካቤ ብላለች። በቃ ማለት ብዙ ኢትዮጵያ ውስጥ የሌሉ እንክብካቤዎች እዛ ጋር ታገኛለህ ተብሏል። እሱ እንዳለ ሆኖ ማለት ነው የውጭ ሀገር ዜጋ በመሆናቸው ብቻ፣ ሁለተኛ ስለተንከባከቡን ብቻ፣ ሶስተኛ ደግሞ እነዚህ የውጭ ሀገር ዜጎች የሚያቀርቡልህ ጥያቄዎች አሉ። ለምሳሌ ትተኸኝ ትሄዳለህ። አሁን እሷ ጋር ያለው ነገር ይጠራጠራታል። ትተሽኝ ትሄጃለሽ ሲባል እኛ ደግሞ በኢትዮጵያዊ ባህል ስናድግ አንድ ነገር እየተማርን ያደግነው የሆነ ሰው ካላመነ ከተጠራጠረ ጥግ ድረስ ትሄዳለህ ለማሳመን ማለት ነው። ለምሳሌ ያክል እኔ ባሌ ከተጠራጠረኝ ጥግ ድረስ ነው የሚሄደው። ለምሳሌ ይኸው በቃ አረገዝኩልህ፣ ይኸው ወለድኩልህ። አሁን የመጀመሪያው ልጅም ተወልዶ አሁንም የተጠራጠረኝ ከሆነ ይኸው ደገምኩልህ እለዋለሁ።
ሁለተኛ
ሁለተኛውም ልጅ አሁንም እየተጠራጠረኝ ሶስተኛ፣ አራተኛ እስከ አምስት ሁሉ የሚሄዱ እኮ ሴቶች አሉ።
ይኸው ሰለስኩልህ። ልክ ነው።
ወንዶቹ ደግሞ ከዛም በላይ ከባድ ውሳኔዎች ይወስናሉ። ስለዚህ ምንድነው ያደግንበት ባህል ካየ፣
ባህል
Cultural
በተለይ እንደ ሴት ደግሞ ካየ ለማሳመን ነው በቃ ቤትን ለመሙላት፣ በቃ አዎ ንጹህነትን ለማሳየት፣ እኔ በጣም ታማኝ ሚስት ነኝ ለማለት ርቀት ትሄዳለህ።
ንጹህ
ስለዚህ እዚህ ጋር
ቅድም ያወራነው ማለት ነው።
touch አድርጋኛለች
አዎ ልክ ነው። ልክ ነው።
ስለዚህ አሁን እዚህ ጋር ትልቁ መማር ያለብን ከውጭ ሀገር ዜጎች ጋር ግንኙነት የምንጀምር ሴቶች ማለት ነው፣ አንዱ ትልቁ በጣም መጠንቀቅ ያለብን ነገር ምንድን ነው? የጥርጣሬ መንፈስ ካለ፣ ብዙ ተደጋጋሚ ይህንን ነገር እያየ ነው ስለሆነ ነው ይህ ምልክት ካለ እኛ በመውለዳችን አናሳምነውም፣ ወይንም ደግሞ እኛ ከቤት ባለመውጣታችን ያን ሰው እምነቱ እንዲያድግ አናደርገውም።
አንዳንድ ጊዜ እኮ ራስን መጣል፣ ይሄ አለመልበስ፣ ወደ ውጭ አለመውጣት፣ ቅድም ያልሽው ከጓደኛ ከቤተሰብ ከቅርብ ዘመድ ጋር ሁሉ የመቆራረጥ እንዲህ እንዲህ አይነት ነገሮች ሁሉ አሉ።
አዎ፣ አንዳንዴ እኮ ሰዎችንም ለማሳመን ብለህ ለምሳሌ እኮ አሉ እኮ እኛ ጋር የሚመጡ ሴቶች ቀን ሙሉ እኮ ፒጃማ ለብሰው ይውላሉ፣ ሰፊ ቀሚስ ቤት ውስጥ ለማሳመን ማለት ነው። ጸጉራቸውን ሳይሰሩ 2 ወርና 3 ወር ይቀመጣል። ለምንድን ነው? ለማሳመን ተብሎ ነው።
እኔ አንተ ብቻ ነኝ የሚል ስሜት እንዲፈጠርበት።
አዎ፣ እኔ አንተ ብቻ ነኝ። ስለዚህ እዚህ ጋር መረዳት ያለብን ነገር ማንኛውም ነገር ይሄ issue የባለቤቱ issue ነው። ይሄ ችግር አለ ማለት አላመንኩሽም የሚለው ሰው ካልሰራ በስተቀር፣ ራሱን መርዳት ካልቻለ በስተቀር ነው። ቢቻል ባለሙያ ጋር ማቅረብ፣ የሚረዳው ሰው ጋር ማቅረብ ነው እንጂ እኛ የእሱን ችግር ልብስ በመቀያየራችን፣ ልጆች በመውለዳችን፣ በተለይ ከውጭ ዜጎች ጋር ግንኙነት ያለን ሰዎች ማለት ነው፣ በመደጋገማችንና በመውለዳችን እሱን ልናሳምነው አንችልም። ይሄ የራሱ issue ነው፣ የእሱ ጉዳይ ነው። እሱና እሱ መስራት ነው ያለበት። ይልቁንስ እሱን ነው ማገዝ ያለብን ይህንን ችግር እንዲፈታ ማለት ነው። ለጊዜው ችኛዋል ወደኋላ ጊዜያችሁን እንዳልወስድ ብዬ ነው።
ልክ ነሽ። ልክ እንመለስ። አይ እንመለስ። አዎ እንመለስ። የመጀመሪያ ልጅሽ ከተወለደች በኋላ ያለው ነገር ስራ መፍታት አለ፣ እሱ ጋር ቤት ተቀምጠዋል፣ እንዲህ እንዲህ አይነት ነገሮች አሉ። መጨረሻ ላይ ምንድን ነው የሆነው?
መጨረሻ ላይ ልጄ በቃ አመቷን አከበርን። በተወለደች በወሯ ነው የአሜሪካን ፓስፖርቷን አወጣላት። ፓስፖርቱንም አውጥቶ ራሱ ጋር ነበር የሚያስቀምጠው፣ የእሷን ፓስፖርት ማለት ነው። እና ሌላ ደግሞ አለ security clearance የሚሉት ቁጥር አለ። እሱን ራሱ አላቀውም፣ አልሰጠኝምም።
አንቺ እንዳታውቂ ነው የተደረገው።
ገባ? አዎ፣ ያ በዛ የትም ሀገር ብትሆን ጥቅማ ጥቅሞችን እንድታገኝ ይረዳል። ያንን ራሱ አልሰጠኝም። እና በእሱ አሁን እሱ ስራ ሳይኖረው ልጅ ስላለው በልጁ ያገኛል። ገባክ? ያንን ራሱ በራሱ እያገኘ ነው ነው የሚባለው። በራሱ እሱ በሚሄድበት ሰዓት አገሩ በጥር ጥር ላይ ይሄዳል። ሌላውን ጊዜ ፊሊጲንስ ይቆያል። ከዛ ልክ የታክስ ጊዜ እዛ ይሄዳል። እና ያኛውን ጥቅማ ጥቅሞች እንዳይገኝ ማንኛውም ነገር 3 አመት 3 አመት
ስለዚህ አንቺ ምንም እንዳታውቂ ነው የተደረገው ማለት ነው። ማለት ስለ ምንም መረጃ እንዳይኖርሽ ነው ያደረገው።
አዎ ምንም እንዳላቅ እንዳይኖር ነው ያደረገው። እና ልክ አመት ሲሆነኝ በቃ እኔም stress እየሆንኩ መጣው። ገባ? እሱ ብቻ ሳይሆን እኔም እየተጨናነኩ መጣሁ። ስጨናነቅ ለምን አልሄድም፣ ለምን ከዚህ ሀገር አልሄድም አልኩኝና እኔ ለምን ኢትዮጵያ ሄጄ አልጠብቅም አልኩኝ። ምክንያቱም መውለድ አሁን ቲጂ እንዳለችው መውለድ ያህል ደረስኩኝ።
ወልጄም ጭቅጭቁ አልቆምም። ጓደኛዬን አለማመንም፣ አትጂ ማለቱም፣ አትውጪ፣ አትግቢ፣ ለምን ልብስ ቀየርሽ? ልብስ ስቀይር ይናደዳል። የተሻለ አምሬ ቁጭ ካልኩኝ ይናደዳል። የተሻለ ነገር ካረኩ አንቺ take care ታደርጊያለሽ ራስሽን በጣም ምናምን ይለኛል። እና እኔ ምንድን ነው ይናል ይሄን ያህል እኔ ምንድን ነው እያረኩ ያለሁት አልኩኝና እንዳልኩ sister ኤንም ራሴ ጋር አምጥቻለሁ። ከዛ ለምን አልሄድም? ለምን ሄጄ ራሴን free አላረግም? በቃ ይሄ ትዳር እዚህ ድረስ አድርሼዋለሁ። አሁን መሄድ አለብኝ በቃ ብዬ ወሰንኩኝ። ከዛ እሱም ማሳመን ነበረብኝ። አሳመንኩት። በቃ እኔ ልሂድና ኢትዮጵያ ልጠብቅ፣ አንተ ስራ ካገኘ እዚህም ሀገር apply አድርገህ ካገኘ ሌላም ሀገር ወደ ዱባይም ከሄድክ ወደ አሜሪካንም ከሄድክ መተህ ትወስደናለህ እና እኔ ወደ ኢትዮጵያ ልሂድ አልኩትና ወደ ኢትዮጵያ መጣሁኝ።
ተስማማችሁ?
ተስማምተና ወደ ኢትዮጵያ ስንመጣ እንዳለ ልብሶቼ ምናምን እየታየ የሚገርመኝ ነገር ይሄ ነው።
እሺ፣ እንዴት አደረገ?
ይሄ እንዳለ ካርጎ ተደረገ።
እሺ።
ምፈልጋቸው የ kitchen እቃዎች ምናምን እንዳለ ሁሉ ነገር ልብሶቼ ምናምን እና የልጅሽን ልብስ ይዘሽ ሂጂ አለኝ። ቅናተኛ ሰው መሆኑ የምታውቀው ጫማ የራሱ አንድ ካርቶን ይሞላል። ቦርሳዎቼ፣ ጫማዎቼ ምናምን። ከዛ የልጆችሽን ልብስ ብቻ የልጅሽን ልብስ ብቻ ይዘሽ ሂጂ አለኝ። የልጄን ልብስ ይዤ $300 ሁሉ ተከፍሎ ነው ይዘን የመጣ ነው። አምስት ልብስ ነው የራሴን ያዝኩትኝ። ጫማ ሁለት ነው ሶስት ነው ያዝኩት።
ሌላውስ?
ሌላው እሱ ጋር ቁጭ አለ። ካርጎ ተላክ እያየሁት ነው ካርጎ የሆነው።
ወደዚህ ወደ ኢትዮጵያ ማለት ነው።
ካርጎ ወደ ኢትዮጵያ ካርጎ ተከፈለና ያው በ15 ቀን ምናምን ነው የሚደርሰው።
ይደርስሻል።
እሱ እዛው ስለሆነ ያ ካርጎ በምን ምክንያት እንደሆነ አላቅም፣ ሌቦች ሆኑ አለኝ ሰዎቹ። ሰዎቹ ሌቦች ሆኑና ቀረ። ከዛ okay አልኩኝ። ይሄ ሰውዬ እዛም እያለው እንድለብስ አይፈልግም፣ በሆነ means በሆነ ነገር አስቀርቶት ነው አልኩኝ።
ቀረ። የልጅሽን ልብስ ብቻና የተወሰነ የአንቺን ልብስ ይዘሽ ነው ኢትዮጵያ የደረስሽው።
አዎ አዎ፣ እኔም ደስተኛ ነኝ። ያ በመቅረቱም እኔ በመግባቴ ሰላም ሆኜ በመምጣቴ ደስተኛ ነኝ አልኩ እኮ። ከዛ ስመጣ ይመጣልን ብዬ አላሰብኩኝም። መጣው እዚህ ስመጣ በሶስተኛው ወር ላይ ልጄ ናፈቀችኝ ብሎ ድንገት ድንገት ዘው ብሎ አንተ እስቲ አንተ አሁን የውጭ ሀገር ዜጋ ሆነ አያት የቱ ጋር እንደሆነ ምናምን ጠይቋት እህቴን ጽፎት ቀጥታ ቤቴ በር ላይ መጣ። በታክሲ ሹፌር ደወለልኝ። የውጭ ሀገር ዜጋ ይዤ እየመጣው ነው ወደ ቤትሽ አለኝ። እንዴ እንዴት ነው የሚመጣው አሁን አልኩኝ። ቢጃማ ለብሼ ነው ቁጭ አልኩት። መጣ። 3 ወር ያላየ ሰው አይስምም። ቀጥ ብሎ ወደ ጓዳ ገባ፣ ወደ መኝታ ቤት።
ለምን?
ሰው ያለ መስሎት ነው አገባ። ከዛ መኝታ ቤት ገባ፣ ከፈተ በሩ ምን አለና hey baby ምናምን ብሎ ሰላም አለኝ። ከዛ በኋላ እንዴ what's ምን ማለት ነው ይሄ ምን ማለት ነው አልኩኝ።
ከባድ ነው በጣም። እሺ።
ከዛ አሁን እሺ የምበላው ነገር ፍለጋ እንውጣ አለኝ። በህይወቱ አሁን ቲጂ ቅድም በደንብ ገልጿል። ያልተረጋጋ ሰው አንድ ቦታ ቁጭ የምበላው ነገር ፍለጋ እንሂድ፣ እዚያውን ምን ትሰሪያለሽ ምናምን አለኝ። ይዤው ወጣ።
እሺ።
ይዤው ስወጣ ሰዎች ምናምን ሰዎች ሲያዩ ለምንድን ነው የሚያዩሽ? ያውቁሻል? ምን ይሻል? ወንዶች አካባቢ ያሉት ማለት ነው። እንዴ ገና ደግሞ በሰላም የኖርኩትን እዚህ ደግሞ መጥቶ ሰላሜን ሊነሳ ነው እንዴ ሰው እያልኩኝ ከዛ በላ ምን አለ፣ ለምን ማስተካከል ጸጉርሽን አሁን አስፈለገ? የሆነ ነገርሽ መቀየር ለምን አስፈለገሽ? አንድ ተራ ምግብ ቤት ለማሳየት። እዛ ዝም አልኩት። እኔ ሰላም ነው ፈልገ ሰውዬ እዚህ መጥቶ ሊገለኝ ነው ምን ሊያደርገኝ ነው ብዬ ዝም አልኩት።
መምጣቱን ግን ተቀብለሽዋል አና? ማለት ከዛ ከአለሽበት ቦታ ወደዚህ ወደ ኢትዮጵያ ስትመጪ በቃ እንደውም ለመለያየት ጥሩ ጊዜ ነው፣ አማራጭ ነው ብለሽ ነው አሳምነሽ የመጣሽው?
እንዳልኩ እኔ በቃ ራሴን ማረጋጋት ፈለግኩኝ። አላ የሆነ ነገር push አድርገህ ገፍተህ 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 ጥጉን ካጣ ምንድን ነው የምታረገው? መለየት። በቃ እዚች ጋር ተለይቼው እስቲ ይየው አልኩኝ። ስለው ጊዜ አሁን በቃ ሁለተኛ ልጅሽን እንዳታረግዢ፣ ሁለተኛውን ሳታረግዢ መሄድ አለብን፣ መውጣት አለብን፣ ትወጫለሽ ከዚህ ምናምን እያለኝ በተከታታይ በ3 ሳምንት በእንትን በሳምንት በ15 ቀን መምጣት ጀመረ። ሄደ።
ቶሎ ቶሎ መምጣት ጀመረ።
አዎ የመጣ መጀመሪያ ጊዜ 15 ቀን ቁጭ አለና ከዛ ቶሎ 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 መምጣት ጀመረ። ቶሎ ቶሎ በሚመጣበት ጊዜ ባህሪው እየተቀያየረ መጣ።
እሺ ቀጥይ።
እየተቀያየረ ሲመጣ ባህሪው ከዛ እኔም እንትን አልኩኝ፣ ምንድን ነው ለምንድን ነው እንደዚህ የምትሆነው? ለምንድን ነው ባህሪ የሚቀያየረው? ሲመጣ ያው ብር አይቸግረኝም ይሰጠኛል፣ የተወሰነም ያህል ይሰጠኛል። በመሀል መጨረሻ ላይ ወደ ክፍለ ሀገር ምናምን ቤተሰብ ጋር እንሂድ ብሎ ሄድን።
ለምን ከዛ በፊት ወደ ሌላ ቦታ መዝናኛ ሄድን። መዝናኛ ስንሄድ ሌላ ሁለተኛ ልጅ ለካ አርግዣለሁ እኔ። ከዛ ደግሞ ተመለስንና ፋሲካ ነበረ፣ ወደ እንትን ሄድን፣ ወደ ቤተሰብ ጋር።
አብራችሁ መሆን እድሉ ነበር፣ አጋጣሚው ነበረ። ይሄ ሁለተኛው ልጅም ተረግዟል።
አ
ይህንን ነገር ስትነግሪው ቅድም ነግረሽኛል፣ አለመግባባት ተፈጠረ።
አ አ
ምንድን ነው ያ አለመግባባት የተፈጠረው? ለመጨረሻ ጊዜ እንድትለያዩ የሆነው በምን ምክንያት ነው?
እንድንለያይ የሆነው እንዳልኩ ከዚህ ሲመጣ እሱ የተለያየ ምግብ ቤቶች ይሄዳል።
እም፣
እዚህም ጓደኞች ምናምን አፈራ።
እም፣
ከተለያየ ሰው ጋር ይውላል። አምሽቶ ሲመጣ እኔ አልፈልግም።
እም፣
Like እኔን ይዞኝ አይሄድም። አሁን እዚህ ሲመጣ ሲዝናና ይዞኝ አይሄድም።
እም፣ እሺ።
ወይ ወንድሜን ይዞት ይሄዳል። እኔ ከሰው ጋር አይደለሁም፣ ከሴት ጋር አልሆንም። ቢሄድም ትልቅ ሰው ነው ብያለሁ፣ ግን ስታየው የ40 ዓመት ምናምን ነው የሚመስልህ፣ የ30 ዓመት ነው የሚመስልህ። በጣም ራሳቸውን ይጠብቃሉ።
እም፣ የሚያታልሉንም በሱ ነው።
እና አልኩህ እኮ ከዛ አምሽቶ ሲመጣ ምናምን እኔ እጨቃጨቃለሁ። አምሽታ አትምጣ ብኝ ምናምን። ከዛ አገርሽ ላይ treat አረግሽኝ፣ bad treat አረግሽኝ እና ይሄ የአገሬ ህግ ነው፣ መስማት አለብህ። አምሽተህ ከመጣ እኔ ልጠብቅ አልችልም። ሌላ ቦታ ከሄድክ እኔ ሌላ ነገር ይዘህብኝ ትመጣለህ ስለው በዚህ በዚህ ስንጋጭ የሆነ ክፍለ ሀገር ሄድን ቤተሰብ ጋር ስንሄድ መጠጦች ምናምን ይዞ ነው የሄደው እሱ።
ይሄ ነው የመጨረሻ ጥላችሁ? እሺ። እም፣
መጠጦች ይዞ ሲሄድ ከዛ ያ መጠጥ እኔ የጠጣሁትን ለአጎቴ እሰጣለሁ።
እሺ።
እንዴት አንቺ የጠጣሽውን መጠጥ ለአጎትሽ ትሰጫለሽ?
እሺ።
አንቺ የቀመሽውን ለአጎትሽ ትሰጫለሽ።
እም፣
እኔ እዚች ጋ ይዤ ሄድኩትን ለእነሱ ነው።
እም፣
ለምን እኔ አልሰጠውኝም?
እም፣
ከዛ ይሄ እኮ የኢትዮጵያ culture ነው።
እም።
በዚህ ምንም አይነት ችግር ሊፈጠር አይችልም።
እኛ ተካፍለን ነው የምንበላው፣ ተካፍለን ነው የምንጠጣው፣ ባህላችን ነው ብለሽ አስረዳሽው።
አዎ ተካፍለን ነው የምንበላው። አዎ አስረዳሁትኝ።
እም፣
ይሄ እኛ ተጎራርሰን ተካፍለን በልተን ነው የፈለገ ነገር ሆኖ ነው ስለው አይቻልም አለ።
እም።
ከዛ በቃ ተለያየን።
ተለያያችሁ። አሁን በምን ሁኔታ ላይ ነው ያላችሁት? ሀና?
አሁን መጣና ከዛ ሄደ ቤት 2 ቀን ሙሉ አዲስ አበባ አድሮ አገሩ ሄደ።
እም፣ እም፣ እም፣
አገሩ ሄደ። ከዛ እኔ ነበር ምደውልለት እየፈራውኝ ማለት ነው።
እም፣
ልጅ ስላለኝ ልጅ ትጠይቀኛለች ነገ በሚል እደውልለታለሁ፣ ምንለታለሁ።
እም።
እዛ እሱ አይደውልምም አይልክምም ብር 3 አመት ሆነው።
ሁለት ልጆች ወልደዋል።
ሁለት ልጅ አለው። 3 አመቱ ነው። ቅድም እየተናገርን ነበር መግቢያችንም ላይ 3 አመት ሙሉ ልጅ አለው፣ አይደውልም፣ ገንዘብም አይረዳሽም፣ ምንም ያለበትንም ሁኔታውንም አታውቂም።
አይረዳም። ምንም ነገር ምንም ስራ የለኝም ነው የሚለው። ለምን ብር አትልክም? ይሄ አንተ እኮ ግዴታ ነው። አሜሪካን ሀገር እኮ ብትሆን child support አለ። ለምን ወይን እሺ ካልፈለክኝ እዚህ ከምጥለኝ ለምን አሜሪካ ውስጥ አትጥለኝም? ልጅቷ ከመንግስትም ከምንም ጥቅማ ጥቅም ታገኛለች። እዛ at least መስራትም እችላለሁ። ለምን እዚህ ከምጥለኝ እዛ አልጥልህ? እዛማ አልጥልሽም። የሚጠብቅሽ ሰው አለ ወይ?
እም፣
እዛ ጥዬሽ አንቺ ሰው ልትሆኝ ልትነሺ አንቺ እንደሱ ነው የሚለው።
በዚህ ሁኔታ ውስጥ ነው ያላችሁት።
አዎ
አሁን ይቅርታ ምንቴ፣ እየተመለከትን ያለ ነው። የዚህ ፕሮግራም ዋና ዓላማ ሁለት ነው ብያለሁ። ቅድም በተደጋጋሚ ስንናገር ነበር። አድማጮች እያዳመጣችሁ ነው ያላችሁት። ራሳችሁን በምታስተምሩበት መንገድ ከታሪኩ ተነስታችሁ ማስተማር ትችላላችሁ። ሁለተኛው ግን ሀናን መርዳት መቻል አለብን፣ ማገዝ መቻል አለብን። አሜሪካ ውስጥ ያላችሁ የምትኖሩ በዚህ ጉዳይ ላይ ልትረዱን ልታግዙን የምትችሉ ሰዎች በትክክል ልታግዙን ትችላላችሁና አቶ ባል እንግዲህ ያንቺ ባል አቶ ባል የራሱን ደስታ፣ የራሱን ስሜት፣ የራሱን ነገር ለማመቻቸት እዚህ ኢትዮጵያውያን የሆኑ ልጆች በከፊል እንግዲህ ኢትዮጵያውያን የሆኑ ልጆች እያሰቃየ እንዳለ ነው የሚሰማኝ።
በጣም በጣም
እኔ አንድ ነገር ማሰብ እፈልጋለሁኝ። ይወልዳሉ፣ ጥሩ ነው፣ መውለዱ ጥሩ ነው። ሲወልዱ ለዚች ሀገር ችግር ነው እየተው የሚሄዱት። ለዚች ሀገር ችግር፣ እች ሀገር ያችን የነዛን ልጆች ወጪዎች ለመሸፈን ወይም እነዛ ልጆች እንዲኖሩ ጎረቤት እኮ ይሳቀቃል። አንዳንዴ ዙሪያሽ ያለ ሰው ወላጆች ራሳቸው እኮ ይሳቀቃሉ።
በጣም ቤተሰቦችስ
ቤተሰቦች ትክክል። እና ያንን የስሜት ህመም ሊሆን ይችላል።
እውነት ከባድ ነው፣
I know ትክክል ነሽ። በጣም ከባድ ነው።
አይዞሽ አይዞሽ ሀና።
ስለዚህ እንትኑ ነው ትቶብን የሚሄደው፣ ይሄ ችግሩ ነው ትቶብን የሚሄዱት፣ ያንን የመጥፎ የሆነውን ስሜት ነው ትተውብን የሚሄዱትና ያበሳጫል።
ከባድ ነው።
Of course በጣም ነው የሚያበሳጨው። አንዳንዴ እንደ ማንኛውም ሰው ሆነን ስናስበው በጣም ያናድዳል፣ ያበሳጫል፣ የሆነ የሚፈጥርብኝ ስሜት አለ። እና ግዛት ከተባለ ልጇ ፓስፖርት አላት፣ አንዷ ልጇ ፓስፖርት አላት። የህግ ባለሙያዎች invitation መላክ የምትችሉ ሀናን ልታግዟት የምትችሉ ከዚህ በፊት ኢየሩስን ወይም ትዕግስትን እንዳገዛችሁልን ማለት ነው። አሁንም ሀናን ማገዝ የምትችሉ ሰዎች በደንብ አድርጋችሁ እንደምታግዙን እናምናለን፣ እናስባለን። ስለዚህ please እኛ contact እንድታደርጉ ነው የምንፈልገው፣ እንድታገኙን፣ እንድታናግሩን፣ እንድንነጋገር እንፈልጋለን። እና ሁለተኛው ግን አድማጮች እስኪ አስቡ፣ እውነቴን ነው የምለው፣ ግንኙነታችሁ ላይ ምንድን ነው እያደረጋችሁ ያላችሁ? የውጭ ዜጎች በአጠቃላይ ትክክል አይደሉም፣ መጥፎዎች ናቸው። ትክክለኛ ነገር እየሰሩ ትክክለኛ ያልሆነ ነገር ይሰራሉ፣ ያደርጋሉ እያልን አይደለም፣ በፍጹም አይደለም። ግን አንዳንዴ የውጭ ሀገርም ዜጋ ይሁን የአገር ውስጥ ተወላጅ ግንኙነታችንን ግን በአግባቡ መፈተሽ መቻል አለብን።
ጤናማ ግንኙነት እንዲኖር ማለት
ትዕግስት ልክ ነኝ መሰለኝ። ግንኙነታችን ላይ መስራት መቻል ያለብን ያክል መስራት መቻል አለብን እና እሱ እንድናስብ ነው።
አዎ፣ አሁን እንዳልከው በጣም እየተመለከትን ያለ ነው በሁለት መልኩ፣ አሁን በተለይ የልጆችን መወለድ አስመልክቶ ማለት ነው። በሁለት መልኩ፣ አንድም ያኛውን ሰው ለማስደሰት ታማኝነትን ለመግለጽ፣ ሁለተኛውን ደግሞ ከፍራቻ። አንዳንድ ደግሞ እህቶቻችን አሉ የሚፈሩ ማለት ነው። ከወለድኩኝ ያው አይሄድም፣ ልጆቹን ብሎ ይመጣል፣ ልጆቹን ብሎ ይመለሳል፣ ወደ ውጭ ሀገር ይዞኝ ይሄዳል ብለው ደግሞ
ወደ ማይኩ ተጠጊ እያለች ነው አብይ።
የሚያስቡ እህቶቻችን አሉ። እና ከሁለት አቅጣጫ ነው። እና በየትኛውም መልኩ ማለት ነው ሁለቱንም ቢያደርጉ እህቶቻችን ለማሳመን ነው፣ እሱን ወደ ራሳቸው ለማምጣትና እነሱ ታማኝነታቸውን ጥሩ ሚስት መሆናቸውን ለማሳየት ነው። እና እኔ ምንድነው የምለው፣ በጣም አላስፈላጊ መስዋዕትነት፣ በጣም risk ያለው መስዋዕትነት፣ አንዳንዴ በጣም risk ያለው ማለት ይሄ አንተን ችግር አፋፍ ላይ የሚጥል መስዋዕትነት መወሰድ አለበት ብዬ አላስብም። ያውም እጅግ ከማታውቀው።
እሱ ብቻ አይደለም ቲጂ፣ አሁን ምንድን ነው ግንኙነት ውስጥ ሲሆኑ ማየት ያለባቸው ነገር ማየት ያለባቸው ይመስለኛል።
አዎ።
አላስፈላጊ የሆነ risk መውሰድ okay አንደኛው ነው። እችን ሴት ተመልከቻት፣ ትወልዳለች፣ ሁለት ልጆች ወለደች። እሱ ግን ወደ ውጭ ሊወስዳት አይፈልግም። እሱ ሌላ ግንኙነት እንዳለው ታውቃለች። እሱ በተለያየ መንገድ ይዝናናል። ኢትዮጵያ ውስጥ እንኳን መጥቶ የሚያመሽበት ሁኔታ ነበረ። በጣም በርካታ ሌሎች ግንኙነት ለመጀመር እየፈለገ ነው ያለው። እንትን ነው ባሎቹ ኃላፊነታቸው ለመወጣት አይደለም ጥረት የሚያደርጉት፣ ደስታቸውን፣ ስሜታቸውን፣ የራሳቸውን ፍላጎት ብቻ በትክክል እያጣጣሙ የሚሄዱ ይመስለኛል። ስለዚህ አንዳንዴ ያንን ችግር ያንን እኔ እኮ ሀናን ማውራት እንችላለን። ምን ምን ችግር አጋጠመች እናወራለን ከእሷ ጋር። ማአት ችግር ነው ያጋጠማት። በጣም ብዙ ስቃዮችን አሳልፋለች። በዚህ 3 ዓመት ውስጥ ልብ በሉ አድማጮች፣ ሁለት ልጆች ያለ አባት ነው የምታሳድገው። ሁለት ልጆች ያለ አባት ስታሳድግ ደግሞ ከዚህ በፊት የነበራት ልምድ ነበረ። ታስታውሻለሽ? አንድ ጊዜ ያቀረብናት ባለታሪካችን ልክ ሲመጣ 100,000 ብር ሰጥቷት በየመንገዱ በሚመጡበት ጊዜ ለምስኪኖች፣ ለሚለምኑት፣ መንገድ ላይ ለሚያገኛቸው ሰዎች በየመንገዱ ብር እየረጩ እየሄዱ በየሆቴሉ እያዝናኗቸው ብዙ ነገሮች እያደረጉላቸው የገዛ ልጆቻቸውን ግን ከሄዱ በኋላ የሚበድሉ፣ ስራ የለንም፣ እንደዚህ ወጥቶ እንደዚህ ፈቶ፣ ይሄ ተፈጥሮ፣ ይሄ ወድቆ፣ ይሄ ተነስቶ እያሉ የሚረብሹ ብዙ ሰዎች አሉ፣ ብዙ የውጭ ዜጎች አሉና አንዳንዴ ቆም ብለን ማሰብ አለብን። ለምንድን ነው ይሄን ያክል ዋጋ የምንከፍለው? ለምንድን ነው ግንኙነታችንን የማናስበው? ለምንድን ነው የማናስተውለው? ለምንድን ነው የማናየው? ለምንድን ነው ነገሮችን የማናመዛዝነው? ለምንድን ነው ግንኙነት ስንጀምር ማገናዘብ የሚችለውን የአእምሮ ክፍል መጠቀም የማንችለው? ለምንድን ነው የማንደምረው የማንቀንሰው? Why? እኔ ማሰብ መቻል ያለብን ይመስለኛል። እኔ እንግዲህ ይሄ የግል ምልከታዬ ነው፣ የራሴ እይታ ነው። ስለዚህ ማሰብ ግን እንዳለብን ይሰማኛል። ለማንኛውም አሁን ባለታሪካችን ምንድን ነው ከኛ የምትፈልገው? ምን እናርግልሽ? ምን እንድናረግልሽ ነው እዚህ ስቱዲዮ ውስጥ የመጣሽ? Why ለምን መጣሽ? የሚቀጥለው ጥያቄያችን ይሆናል። ለማንኛውም መልእክት ሰምተን እንምጣ። አብዬ ሰዓት ደርሷል እያለኝ ነው። መልእክት ሰምተን ስንመለስ ይህን ሀሳብ የምናቀርብ ነው የሚሆነው። ይህንን ፕሮግራም ከጎናችን ሆናችሁ እያገዛችሁ ያላችሁ በሙሉ እናመሰግናለን። መልካም ቆይታ ከእርቅ ማዕድ ጋር እናመሰግናለን። አንድ ጥያቄ ማንሳት አለብን ብዬ አስባለሁ።
እሺ ቀጥል።
ቀደም ሲል ያነሳነው ጥያቄ እስኪ እባክሽን እንቀጥል። ምንድን ነው? ምን እንርዳሽ? ምንድን ነው ወደኛ የመጣሽበት ምክንያት?
ምንድን ነው?
እንግዲህ ይህንን ፕሮግራም በመላው ዓለም ነው እየተደመጠ ያለው። ስለዚህ አሜሪካ ላይ አድማጮች አሉ፣ ለእነሱም ጭምር ነው መልእክት የምታስተላልፊው።
እኔ ወደ እናንተ የመጣሁበት ምክንያት ይህንን ነገር አንድም ሰው አይቶት እንዲማርና ሁለት ደግሞ በቃ የልጄንም መብት ማስከበር እንድችል፣ አንደኛዋ ልጄ ፓስፖርት ስላላት እርግጠኛ ነኝ ብዙ፣ አዎ የአሜሪካ ፓስፖርት ስላላት እርግጠኛ ነኝ ብዙ ሰዎች፣ ብዙ ኢትዮጵያውያኖች ሰው መርዳት የሚፈልጉ ይኖራሉ።
የአሜሪካ ፓስፖርት አላት፣ መሄድ ትችላለች።
ይህንን ነገር ሰምተውና አገናዝበው እንዲረዱኝና እሱን ሄጄ እዛ እንድጋፈጠው እንዲረዱኝ ነው። በቃ እሱ እንዲሄድ ስለማይፈልግ የልጆቼን አባት በቃ አዎ አዎ
የልጆችሽን አባት አንቺ እንድትሄጂ አይፈልግም። ስለዚህ መጋፈጥ ትፈልጊያለሽ። አሜሪካ ምድር ላይ ገብተሽ መጋፈጥ ነው የምትፈልጊው።
በቃ
እሱ ደግሞ የአሜሪካ ምድር እንድትረግጫት አይፈልግም። ስለዚህ ሊልክልሽ የሚገባው ነገር ምንም ነገር እየላክ አይደለም።
አይፈልግም።
ወደ ኤምባሲ በምትሄጅበት ጊዜ እሱ እስካልፈቀደ ድረስ በዚህ ጉዳይ አትሄጂም እየተባልሽ ነው ያለሽው።
እየላከ አይደለም። አዎ በቂ ነገር የለሽም መሄድ አትችይም ነው ያሉኝ። እና በሚቀጥለው መሞከር ትችያለሽ ብሎኛል። እኔ ልጅቷን ይዤ ነበር ዝም ብዬ ለመሄድ ያሰብኩትኝ። አሁንም ቢሆን በቃ እሷን ይዤ ሄጄ እዛ ሀገር አንዱን ልጄን እንኳን ትቼ እሷን ይዤ ሄጄ በቃ እዛ ከመንግስትም ሆነ ከምንም የምታገኘው ጥቅም ይኖራል። እኔ እዚህ ልጆቼን ማሳደግ አልቻልኩኝም። ያለኝን ነገር በሙሉ ጨርሻለሁ በእነሱ ምክንያት በሙሉ ነው። በቃ ወርቄንም ምኔንም ብሬንም ሁሉ ነገር ጨርሼ አሁን በሰው ነው ያለሁት። እና መርዳት የሚፈልግ ሰው እንዲረዳኝ ነው በእግዚአብሔር ስም የምጠይቀው። በቃ
እንዲረዱሽ ነው የምትፈልጊው?
ጥሩ ደስታ ይሄን ነው ቅድም እያልን ያለ ነው።
እንዲረዱኝና
እነዚህ የውጭ ዜጎች ደስታን ለራሳቸው ይወስዳሉ፣ ችግርን ግን ለኢትዮጵያ ትተው ነው የሚሄዱት፣ ለዚች ምድር ነው ትተው የሚሄዱት እና እውነት ነው። Thank you። ጥሩ።
ትዕግስት፣ ወደ አንቺ እንምጣ እስኪ ማጠቃለያ ነገር ምናልባት።
ስለዚህ አንድ 2 ደቂቃ የምታጠቃልዩ ካለ፣ especially ይሄ አላስፈላጊ risk መውሰድ ታስታውሻለሽ? አንድ ጊዜ ከሐዋሳ የመጣችው ደንበኛችን የ85 ዓመት 85 ዓመት አካባቢ የሆነ ሽማግሌ አግብታ፣ እሷ የ22 23 ዓመት ወጣት ነችና የውጭ ዜጋ ነው፣ ነጭ ነው።
የውጭ ዜጋ
ስለዚህ ብዙ ጊዜ ሞክሯል ለመውለድ፣ ከእሷ ጋር ከእሷ ለመውለድ በጣም ሞከረና ግን በጣም የሚገርምሽ ነገር እሱ መውለድ አልቻለም። ሕክምና ሲያረጋግጥ መውለድ አትችልም ተባለ። በጣም እኔ በጣም የደነቀኝ ነገር አንቺ ከምትፈልጊው ሰው፣ ከወደድሽው ሰው አርግዘሽ መምጣት አለብሽ ብሎ አስገደዳት። ካረገሽ ዋስትና ነው ለሱ። ስለዚህ you don't believe it፣ ሄዳ ረገዘች። ድንገት ሄድኩኝ አለች፣ የሆነ ቦታ ገባው ጠጣሁኝ አለች፣ ሰከርኩ። ስለዚህ ዞር ስል የሆነ ወጣት አየሁኝ አለች። ሄጄ ተዋወቅኩትኝ። የዛን ቀን አብሬው አድሬ አረገዝኩ አለች። ልብ አድርጊ እንግዲህ ምን ያክል አይነት
ምን ያህል መስዋዕትነት
ምንድን ነው መስዋዕትነቱ? ምን አይነት መስዋዕትነት ነው? አንዳንዴ ቆም ብለን የምናስብበት ሁኔታ ካለ እስኪ የምታጠቃልዩ 2
እስኪ እባክሽ።
ትክክል ማለት መስዋዕትነት የምትከፍልባቸውና የማትከፍልባቸው ሁኔታዎች አሉ።
ደቂቃ ልስጥሽ።
ትዳር ውስጥ ስትገባ ሁሉንም መስዋዕትነት ክፈል እየተባለ አይደለም። በነገራችን ላይ በተለይ ደግሞ በጣም risk ያለው አንተን ህይወት አደጋ ውስጥ የሚያጋልጥ መስዋዕትነት መክፈል የለብህም። አሁን ከማያስከፍሉን ሁኔታዎች ውስጥ አንዱ በተለይ ከውጭ ዜጎች ጋር በተገናኙ ከሰዎች ጋር አትገናኚ፣ አላምንሽም፣ አንቺ ልጅ ውለጅልኝ፣ ልጅ ስትወልጅልኝ እኔ እረጋጋለሁ የሚል ጥያቄ በተደጋጋሚ ከተጠየቅን መፍትሄው ልጅ መውለድ ሳይሆን እሱን እርዳታ እንዲያገኝ ማድረግ ነው። እሱ የስነ ልቦናም ይሁን የአእምሮ ሕክምና ላይ ያሉ ሰዎች ሊሆኑ ይችላሉ፣ ወይም ካጠገቡ ያሉ ሰዎች እንዲረዱት ማድረግ ነው። ምክንያቱም ይሄ ጥያቄ የመነጨው እሱ አእምሮ ውስጥ ነው ያለው። መድረቅ የሚችለው እሱ ሲፈቅድለት ነው ይሄ ጥያቄ የሚቆመው። በነገራችን ላይ ልጅ ስለወለድን ይሄ ጥያቄ አይቆምም። ሶስት አራት ልጅ ስለወለድን ይሄ ጥያቄ አይቆምም። ይሄ ጥያቄ የሚቆመው እሱ ሲፈቅድና ይሄንን እንዲጠረጥር ያደረገው መነሻ የራሱ የሆነ የስነ ልቦና ምክንያቶች አሉ። እነዛ ምክንያቶች ላይ ሲሰራ እሱም ይረጋጋል፣ እኛም አላስፈላጊ የሆነ ኃላፊነት ውስጥ አንገባም፣ አላስፈላጊ የሆነ መስዋዕትነት አንከፍልም ማለት ነው።
Thank you፣
ስለዚህ ይህንን ነው ዛሬ በጣም ማስተላለፍ የምፈልገው፣ መጠንቀቅ ያለብን ማለት ነው።
በጣም thank you። ጥሩ፣
ስለዚህ ይህ ነገር ሰው በተደጋጋሚ ካለ ይህ ሰው እርዳታ ማግኘት መቻል አለበት።
በጣም ጥሩ። እያጠቃለልን ነው። ወደ ቢሮ ሰዎች ከመጡ ብንጋብዝስ ምንቴ?
አዎ ጥሩ። ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505 መምጣት ይችላሉ፣ ወይንም በስልክ መደወል ይችላሉ።
ቁጥር በስልክ ቁጥራችን 0921 33 33 31 የስልክ መስመሮቻችን ሁሌ ክፍት ናቸው። እናስተናግዳችኋለን። ወደ ቢሮ ስትመጡ ምንም አይነት ክፍያ አትከፍሉም። እናስታርቃችኋለን። በእናንተ ጉዳይ ላይ ከልባችን እናገለግላችኋለን። ስለዚህ ማናቸውም የትዳር፣ የቤተሰብ፣ ማናቸውም ስነልቦናዊ፣ ማህበራዊ ችግሮች ካሉባችሁ ወደ ቢሮአችን በመምጣት አገልግሎት ማግኘት ትችላላችሁ። ስለዚህ በነፃ ለምንሰጠው አገልግሎት መጠቀም የምትችሉበት ሁኔታ ተመቻችቶላችኋል። ወደኛ ቢሮ ኑ። ደንበል ህንፃ አምስተኛ ፎቅ 505 ላይ እንገኛለን። ስናገለግላችሁ የእውነት የእውነት በጣም ደስ እያለን ነው እና ተጠቀሙበት እድሉን ነው የምንለው።
የተከበራችሁ አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።
ጨርሰናል። እንግዲህ
የእርቅ ማዕድ ፕሮግራም ማክሰኞ ልክ 7 ሰዓት ላይ እንጀምራለን።
እንጀምራለን። ሙያዊ ማብራሪያ ለመስጠት ማለት ነው።
አዎ፣ እነ ትዕግስት ዋልተንጉስ እነ ኤፍሬም ይገኛሉ። እስከዛው ሰላም እንድትሆኑ እንመኛለን።
እንመኛለን።
ሰላም ይብዛላችሁ።
እኛ እንወጣለን።
መጪው ትውልድ የተሻለ ነገር ይገባዋል። የፋና 120 ደቂቃ ፕሮግራም ይቀጥላል።
እኛ ስንወጣ አዎ።
አብራችሁን ቆዩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።